እሺ ሰዎች እንደምን መጣችሁ? Guest ላይ ያላችሁ መታችም ያላችሁ እንዴት ዋላችሁ? እንዴት አመሻችሁ? ሰላም በሉ እስኪ። መኩ ከላይ እንጀምር።
ዮሐዴ እንዴት ናችሁ? ሰላም ክርስቶስ ይብዛላችሁ። ደህና ናችሁ? ሰላም ብያችኋለሁ። ዮሐዴ እንኳን ደህና መጣ ብለናል። በድጋሚ እንኳን ከፈትክልን እና ሰላም ብያችኋለሁ። አንተ ሼ ዮባ ግሩም ሁላችሁ።
እሺ ሰላም ብለናል። መኩ እንኳን ደህና መጣ። ናት አንትሸ ሰላም በለን።
ወይ እንዴት አላችሁ ወንድሞች፣ ታችም ላይ ያላችሁ ሁላችሁ እንዴት አላችሁ? ሰላም ክርስቶስ በሁላችን ላይ ይሁን። አለን እኛ ሰላም ነን ወንድሞች።
እሺ አንትሻ እዮባ።
ሰላም ብያለሁ። እንዴት አላችሁ? ሰላም ክርስቶስ ይብዛላችሁ ከላይም ከታችም ያላችሁ።
እኛም ሰላም ብለናል። እንኳን ደህና መጣ እዮባ። መምህር ግሩም in the house እንኳን ደህና መጡ።
ዋና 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 ይላል ዮሐዴ እንዴት አለ?
መጋቢ አሉ።
ያው እየመገብኩ ስላለ መኩዬ፣ አንትዬ፣ እዮባ ደግሞ ያው ፖድካስት በጉጉት እያስጠበቀን ያለው እዮባ እንዴት አላችሁ? ታችም ያላችሁ ወንድሞች እህቶች እንዴት አላችሁ?
እግዚአብሔር ይመስገን። ግሩሜ እንኳን ደህና መጣ። የጠፋ ሰው ስላየን ደስ ብሎናል፣ ስለተመለስክ ማለት።
ግሩሜ መምህር ግሩም ባለማስትሬቱ እንደምን አሉ?
አንተችን ዋና ሰው።
Okay እሺ፣ ያው እንዳያችሁ ዛሬ የተወሰነ የምናየው የምንማማረው አሁን አንዳንዴ ያው በዛ side በእስልምናው side ምን እየተፈጠረ ነው፣ እየደረሰባቸው ያለው ጉዳት ትንሽ ከባድ ነው ይመስለኛል። እና ማለት በወንድም እህቶቻችን ያው እፎይም ማማይም ቤት እየከፈቱ ያው እስልምና ላይ ትንሽ ከባድ የድሮን ጥቃት ምናምን እያደረጉ ነው እና ብዙ ሰዎች እግዚአብሔር ይመስገን ወደ ክርስትና እየተመለሱ ምናምን ነው እና ስለዚህ ደግሞ እግዚአብሔር እናመሰግናለን። እና ይሄንን የተመለከቱ ኡስታዞች ምን እያደረጉ ነው? ቴሌግራም ላይ የሆኑ ህፃናት ሰብሰብ ያደረጉና አሰልጥነው ምናምን እየላኩ ነው አሉ ወደ ቲክቶክ። እና ሲያሰለጥነዋቸው በሁለት ዘርፍ ነው። አንዳንዴ አንዳንዱ ዝም ብለው ክርስትና ላይ purposely እንዲቀጥፉ፣ አንዳንዶቹ ደግሞ purposely ክርስቲያን ነን እያሉ ግን ሰልመናል እንዲሉ፣ okay፣ ወይም ደግሞ atheist ነበርን ምናምን ብለው ድራማ ሰርተው ምናምን ከዛ የሆነ አንድ ሳምንት ወር ምናምን 2 ሳምንት ወይ ወር ምናምን ትንሽ ያወናብዱና ከዛ በኋላ ሻሃዳ ያዝን ምናምን እያስባሉ ድራማ መስራት ላይ ናቸው። እና እንግዲህ ከነዛ ካሰለጠኗቸው ይመስለኛል አንዳንዶቹ የማይመስል ነገር በቃ በጣም የሚያስቀው ነገሮች ይሄ ድሮ የቀሩ የነ መሐመድ ዲዳት አይነት argument ኦች፣ okay፣ የነ ሻቢር አሊ አይነት argument ኦች ይሄ ቅድመ ኒቂያ ላይ ነው በቃ ከስላሴ የሚለው ትምህርት ለመጀመሪያ ጊዜ የተገኘው ወይም ደግሞ የጀመረው በኒቂያ ጉባኤ እንጂ ከዛ በፊት በጭራሽ አይታወቅም ምናምን የሚል argument ኦችን ይዘው እየመጡ እናያለን። እና በጣም ትንሽ የሚያስቅ ነገር ነው። በእርግጥ በጣም ብዙ ጊዜ ሄደንበታል። በጣም ሰፊ ጊዜ ሰተን እንትን ብለነዋል ማለት በዩቲዩቦች ምናምን በደንብ በሰፊ ሄደንበታል። ዛሬ ግን ያው ከአባቶች አንጻር ምናምን ስለሆነ more የሚያነሱት የአዛ ላይ focus አድርገን ምናምን ለመሄድ እንሞክራለን። Okay፣ ከአባቶች አንጻር ማለት ነው። ከመጽሐፍ ቅዱስ ግን ይኸው ስላሴ ግን አይደለም በሐዲስ ኪዳን አይደለም በብሉይ ኪዳን በሚገባ እንደተገለጠና እንዳስተማሩ ነቢያት በጣም ብዙ ቪዲዮዎች በጣም ብዙ የመጽሐፍ ቅዱስ ማስረጃዎች አሉ። እነሱን ከጋዲ ጋርም አንድ session ሄደንበታል በሰፊው መጽሐፍ ቅዱስ ላይ በብሉይም በሐዲስም ስለ ስላሴ የተሰበኩ ትምህርቶችን ምናምን በሰፊው ሄደንበታል። ዛሬ እንዳያችሁት ግን እስቲ Pre-Nicene Fathers ወይም ደግሞ Ante-Nicene Fathers ያስተማሩትን ነገር ስላሴ በጥቂቱ በጥቂቱ፣ በጣም ብዙ አባቶች ነው ያሉት፣ ግን በጥቂቱ የተወሰኑትን ለማየት እንሞክራለን እና ወደ እንትኑ ከመሄዳችን በፊት እስኪ የተወሰነ ሀሳብ ወንድሞች፣ okay፣ ራፍ እንደ መግቢያ ነገር የተወሰነ የተወሰነ ሀሳብ ስጡበትና ከዛ በኋላ ወደ presentation ኑ እንሄዳለን። ከዛ ወንድሞችም የሚጨምሩት ሀሳብ ይኖራል ማለት ነው። እዮባ፣ I think መኩ የሚችል አይመስለኝም። እዮባ፣ እስኪ የሙስሊሞቹ ቅድመ ኒቅያ ወይም ከኒቅያ በፊት ነገረ ስላሴ አልተሰበከም ይላሉና የእውነት አልተሰበከም? እንዴት ነው? ከየት ነው ያመጣ ነው ታዲያ እኛ?
እግዚአብሔር ያክብርልን ዮሐዴ፣ በጣም አሪፍ ርዕስ ነው። እንደ አጋጣሚ እኛ ሰፈር ትራንስፈርመር ፈንድቶ መብራት ጠፍቷል እና ኮምፒውተር ዘጋብኝ ያቺ direct እና እሺ፣ ዝም ብዬ አንዳንድ ሀሳቦችን ብቻ ላንሳ። አስቀድሞ በመጽሐፍ ቅዱስም በአባቶችም ትምህርት የስላሴ ትምህርት የታመነ ነው። ይሄ የታመነውን ትምህርት እናምናለን። ስናምን ምን ብለን እናምናለን የሚለው መሰረታዊ ጉዳይ ነው። መጽሐፍ ቅዱስ ምን ብሎ ገልጾት ነው እናንተ ምን ብላችሁ ያመናችሁት የሚለውን ጥያቄ የምንመልስበት ስለሆነ ማለት ነው። ስለዚህ መጽሐፍ ቅዱስ አንድ አምላክ እንዳለ ይነግረናል። አንድ አምላክ አለ ብለን እናምናለን። በነገራችን ላይ መጽሐፍ ቅዱስ በተደጋጋሚና በአጽንኦት ነው ስለ እግዚአብሔር አንድነት የሚናገረው። ከእርሱ በቀር ሌላ አምላክ እንደሌለ እንደማይመለክም ደጋግሞ ይናገራል። ያንን የመጽሐፍ ቅዱስ ክፍል ተቀብለን ለሰዎችም እንሰብከዋለን እናምነዋለንም ጭምር ማለት ነው። ይሄው መጽሐፍ ነው ስለ ሶስት አካላት ወይም ሶስት person የሚነግረን ማለት ነው። ስለ አንድነት የነገረን መጽሐፍ ራሱ ደግሞ ስለ ሶስት አካላት ይነግረናል። ስናምንም እንዲህ ነው ያመንነው ማለት ነው። ለምሳሌ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ የአካል ብዝሃነትን አሳይቶናል። ስለዚህ እንዲህ እናምናለን። ኢሳይያስ ላይ ስንሄድ ደግሞ ኢሳይያስ 48 ላይ እግዚአብሔርና መንፈሱ ልከውኛል ብሎ ደግሞ ሲናገር እንመለከታለን። ስለዚህ በብዝሃነት ዘፍጥረት ላይ ነግሮን የነበረውን እዛው ዘፍጥረትም ላይ ነግሮናል ስለ ሶስትነት። እዚህ 48 ላይ ኢሳያስ 48ም ላይ ስንመጣ ደግሞ ሶስት አካላት እንደሆኑ ይነግረናል ማለት ነው። ስለዚህ ሶስት አካላት እንደሆኑ እናምናለን ማለት ነው። ሶስት አካል ብለን ስናምን ግን ሶስት አምላክ እያልን አይደለም። ምን እያልን አይደለም የሚለውን ማወቅ አለባችሁ። ሶስት አካል ስንል ሶስት አምላክ እያልን አይደለም። ይህን ማወቅ አለባችሁ። እያልን ያለነው ምንድን ነው ሲባል ደግሞ ሶስት አካል አንድ አምላክ። ስለዚህ እኛ አንድ አምላክ አማኞች ነን ማለት ነው። ይሄ በመጽሐፍ ቅዱስ በብሉይ ኪዳን ነበረ ሸፈን ብሎ፣ ምክንያቱም ጥላ ነበር ብሉይ ኪዳን። አዲስ ኪዳን ደግሞ ገለጠው ነበረ፣ አሳይቶናል። ይኸው ጥቅስ መጥቀስ እንችላለን፣ ማሳየት እንችላለን በብሉይ ኪዳን። አዲስ ኪዳን ላይ ደግሞ የበለጠ ይገለጣል። ምክንያቱም ጥላ ጥላ ነው ሁልጊዜም አካል የበለጠ ስለሚገልጸው ማለት ነውና አካል የሆነው አዲስ ኪዳን የበለጠ ትምህርተ ሥላሴን ገልጾታል። አባቶች የበለጠ አብራርተውታል። ይሄንን እናምናለን ማለት ነው። አሁን ጥያቄው ከኒቂያ በፊት እና በኋላ የሚለው ነው። ለምንድን ነው እንዲህ መባል የተጀመረው ወይም ለምንድን ነው እንዲህ ማለት ያስፈለገው ሲባል አስቀድሞ በሐዋርያቱ የነበረ ትምህርት መሆኑን መቀበል ስለማይፈልጉ የሆኑ ሰዎች ፈጠራ አድርጎ ለማሳየት እንትን ያሉትን የተጠቀሙበት ታክቲክ ነው። ግን አባቶች አስቀድመው ከኒቂያ ጉባኤ በፊት ሶስት አካል አስተምረዋል። የመጽሐፍ ቅዱስን ማለት ነው። ሶስት አካል አስተምረዋል። ምንጫችን አስቀድሞ ግን መጽሐፍ ቅዱስ ነው። ይኸው መጽሐፍ ቅዱስ ይላል፣ እሱ እናሳያለን። በአባቶችም ይኸው ተብራርቷል፣ እናሳያለን። ግን የምናነሳቸው ነገሮችም አሉ። ይሄ እንዳትረሱ። ምንድን ነው? ለምሳሌ በኒቂያ ጉባኤ የኒቂያ ጉባኤ መሰብሰብ ዋናው ዓላማው ትምህርተ ሥላሴን መግለጽ አይደለም። የኒቂያ ጉባኤ የመሰብሰቡ ምክንያት ወልድ ፍጡር በመለኮቱ ያለው የአርዮስን ትምህርት ስህተት መሆኑን ለማሳየት ነው። የአርዮስን ትምህርት ስህተት መሆኑን ሲያሳይ ጉባኤው ሃይማኖተ ምንድነው የጸሎት ሃይማኖትን ወይም የሃይማኖት ጸሎት ብንለውን ገልጾልናል ወይም አብራርቶታል ወይም ተናግሮታል። ተመልከቱ።
ስለዚህ ጉባኤው ያደረገው ምንድን ነው ሲባል እምነትን መግለጽ ነው። እምነትን መግለጽ መመስረቻ ሆኖ የሚታይ ከሆነ ተመልከቱ፣ እምነትን ስንገልጽ ይሄው የጀመረው እዚህ ጋር ነው የሚባል ከሆነ ለምሳሌ አላህ አንድ ነው፣ አላህ አምላክ ነው፣ አላህ ሁሉም ፈጠረ ምናምን የሚለው ዘገባ የተነገረው መቼ ነው? ከ700 ምናምን ዓመት በኋላ አይደለ? ከ600 ምናምን ዓመት እስከ 700 ባለው ውስጥ። ስለዚህ ቁርአን መጥቶ ወይም መሐመድ መጥቶ አላህ እንዲህ እንዲህ ነው ሲለን፣ ስለዚህ አላህ የተፈጠረው እዚህ ጋር ነው ስንላቸው አይ ለምን ይላሉ ማለት ነው። ገብቷቸዋል። ሲነገር የትምህርቱ መነሻ እዚህ ጋር ነው የሚባል ከሆነ ይኸው መሐመድ ሲናገር የትምህርቱ መነሻ እዛ ጋር ነው እያልን ነው። ይህንን ሲቀበላሉ ስንል አይቀበሉም። አያችሁ፣ ይሄ ለእነሱ የማይጠቀሙትን እኛ ጋር ብቻ የሚጠቀሙት ከሆነ ጉዳዩ እውነት ያለው ነገር ሳይሆን የሆነ የእነሱን ሰፈር ለማትረፍ የተደረገ ነው ማለት ነው። ግልጽ ነው ሀሳቤ። ስለዚህ የኒቂያ ጉባኤ ዓላማ አንደኛ ስላሴን ማብራራት አይደለም። እንደውም ዮሐዴ ካልተሳሳትኩ አንድ እነሱ ጋር ያለ ሙስሊም የሆነ እንትን ንጽጽር ላይ የሚሰራ ሲያርማቸው ምናምን የሆነ ቪዲዮ ተቆርጦ አይቻልም።
ያ አህመድ የሚባል አንድ ልጅ አዎ፣ ይሄ ኒቂያ ላይ ነው የጀመረው ምናምን የሚለው አዎ፣ አርሟቸው ነበር። ያ
አዎ። እና አይ አይደለም ብሎ የተወሰነ ነገር ሲያወራ ሰምቻለሁ። ትንሽ ሰው ማንበብ ከጀመረና የሆነ አይምሮን ከፈት አድርጎ መረዳት ከቻለ እንዲህ አይነት እውነታ ጋር እንደሚደርስ እርግጥ ነው። ንጽጽር ላይ ይሰራል። አሁንም ሙስሊም ነው፣ ግን ምን ብሏል? አይ የኒቅያ ጉባኤ መሰብሰብ ምክንያቱም ስላሴ እንትን ማለት አይደለም፣ ስላሴ ጋር የጀመረውን ማለት ራሱ አንችልም፣ ምክንያቱም አስቀድመው ያስተማሩ አባቶች አሉ ብሎ ተናግሯል። ከየት አመጣው? አንብቦ። ሌሎች ይህን ለምን አይቀበሉ? የእነሱን እስልምና ለመጠበቅ በቃ ምክንያቱ ይሄ ነው ማለት ነው። እና ሳሳጥረው ዮሐዴ በደንብ ስለሚገልጸው ከዚህ በኋላም ባለው በአባቶች የታመነ ትምህርት ነው። አስቀድሞ ግን መጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱሱ በስፋት ስለሚያሳይና ስለሚናገር ያን መሞገት ስላልተቻለ ነው በኒቅያ ጉባኤን የተመሰረተ የሚል ጩኸት የተጀመረው። በኒቅያ ጉባኤን የተጀመረ የሚለውን ደግሞ አባቶች አስቀድመው ተናግረው አፍርሰውታል። ስለዚህ አሁን ምንድነው ማለት ነው? ሰዎችን ማደናገሪያ ነው። ላለመደናገር አድማጭ እዚህ ያላችሁ ሰዎች ምን ማድረግ አለባችሁ? የእነሱን ማደናገሪያ ለመጣል አንደኛ ጠንቅቆ ማወቅ፣ መስማት፣ ትምህርቱንም በደንብ ማዳመጥ ያስፈልጋል። ለሌሎችም share በማድረግ ሰዎች እንዲሰሙ በማድረግም ደግሞ ሌሎችም ከእንደዚህ አይነት ማወናበጃ እንዲጠነቀቁ ማድረግ እንችላለን እና እሱን በማድረግ tap tap እያደረግን በደንብ አባቶች ምን አሉ ቅድመ ጉባኤ ኒቂያ የሚለውን እንድትሰሙ ማሳሰብ ፈልጋለሁ። አመሰግናለሁ ያዴ።
ቃለ ሕይወት ያሰማልን ኢዮባ፣ እግዚአብሔር ይስጥልን። ጥሩ መግቢያ introduction። መምህር ግሩም ይጨምሩበትና የተወሰነ ከመጽሐፍ ቅዱስም የተወሰነ ሀሳብ ሰጥተውበት ቀጥታ ወደ አባቶች እንሄዳለን። ከዛ መጨረሻ ላይ summarize ማድረግና ያልተነሱ ሀሳቦች ደግሞ ጨማምራችሁ ታነሱበታላችሁ ማለት ነው። መምህር ይቀጥሉ።
እሺ ያክብርልኝ። እንዴት አላችሁ? በድጋሜ ያው ነገረ ስላሴ ከኒቂያ በፊት ባሉ አባቶች ያው አንተ የምትሄድበት እንዳለ ሆኖ መጀመሪያ ነገረ ስላሴን በደንብ ለመረዳት መሰረታዊ ነው ብዬ እኔ የማምነው ነገር ምንድን ነው? ይሄ ቋንቋ የምንለው እኛ የምንግባባበት ይሄ ውስን የሆነ በተወሰኑ ቃላቶች የተወሰነ ይሄ ቋንቋ ይሄ ነገረ ስላሴውን ገልጾት አይደለም። ያንን መጀመሪያ ማመን ያስፈልጋል። Especially ደግሞ ወደ አማርኛ ስንመጣ፣ ወደ እኛ ቋንቋ ስንመጣ ይሄ በጣም በ vocabulary rich ከሆኑት ላቲን፣ ግሪክ ምናምን አንጻር በጣም ውስን ቋንቋ ነው። ይህንን ማነሳበት መሰረታዊ ምክንያት ምንድን ነው? አብዛኛው Old Testament መጽሐፍ ያው ሁላችንም እንደምናውቀው በ Hebrew ነው የተጻፈው እና Hebrew more rich ነው። ምንድን ነው ስሙ በዚህ በ vocabulary በቃላት ብዝሃነት rich ስለሆነ ወደኋላ መመልከት የሚያስፈልጉ ጉዳዮች አሉ። ምክንያቱም ምን ማለት መሰላችሁ? በእኛ ቤተክርስቲያን ስላሴንም አንድ ነው እንላለን። መለኮት ከትስብእት አንድ ሆነ እንላለን። እኛ በቅዱስ ቁርባን ክርስቶስ ከክርስቶስ ጋር አንድ እንሆናለን።
እንዋሃደዋለን እንላለን። ባልና ሚስት ሲጋቡ አንድ ይሆናሉ እንላለን። እና የሆነ single አንድ ነገርም እዚህ ጋር ለምሳሌ እኔ አሁን አንድ ሰው ነኝ፣ እዚህ ጋር እኔንም አንድ እንላለን። ግን ለእነዚህ ሁሉ ቃላቶች አንድ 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 እያለን ብንጠቀምም context ኡ የተለያየ ነው። ስላሴን አንድ ስንል የተለየ ነው። ቃል ስጋ ሆነን አንድ ስንል የተለየ ነው። ባልና ሚስትን አንድ ስንል የተለየ ነው። Single የሆነን አንድን ነገር ደግሞ አንድ ስንል የተለየ ነው። ያ በጣም መጽሐፉን በተለይ Old Testament ላይ ለ Trinity evidence የሆኑ የመጽሐፍ ቅዱስ ክፍሎችን ለመረዳት በጣም መሰረታዊ ነው። በተለይ የዚህ የ Hebrew ቋንቋ ወይም ደግሞ Old Testament በመጀመሪያ የጻፈበት ቋንቋ እግዚአብሔርን አንድ ነው እያለ ሲገልጽ የሚጠቀምበት አንድ የሚለው ቃል እንደምን ያለ ነው የሚለውን እሱን በደንብ ማጥናት ያስፈልጋል። Singular የሆነ oneness እና composite የሆነ oneness ን እኛ ሁለቱንም አንድ አንድ ብለን ነው የምንጠቀመው። Hebrew ግን በተለያየ ቋንቋ፣ pronunciation ኑን ተሳስቼ ከሆነ ዮሐዴ ያው ያርመኛል። አሁን ኤሃድ ኤሃድ እያለ የሚጠቀማቸው ቦታዎች አሉ። ኤሃድ የሚለው plural ወይም composite ለሆነ one 1:5 ላይ ማታም ሆነ ጠዋትም ሆነ አንድ ቀን የሚለውን ለመግለጽ ማታ ራሱን የቻለ ነው፣ ቀን ራሱን የቻለ ነው። ሁለቱን ደምሮ አንድ ቀን ብሎ የገለጸበት composite የሆነ oneness ነው። ከዛ በኋላ ዘፍጥረት 1:26ን ብንመለከት፣ ዘፍጥረት 2:24ን ይሄ ለአዳም ረዳት እንፍጠርለት፣ አዳም ከኛ እንዳንዱ ሆነ የሚለው ዘፍጥረት 3 እግዚአብሔርን መጽሐፍ ቅዱስ የሚገልጸው composite በሆነ oneness አገላለጽ ነው። ኤሃድ በምንለው pronunciation ኑን ዮሐዴ ታስተካክለኛለህ። ከዛ ውጭ ግን Hebrew singular ወይም ደግሞ ነጠላ ለሆነ አንድም የሚጠቀመው የራሱ oneness ን ለመግለጽ የሚጠቀመው የራሱ ቋንቋ አለው። እና የትኛውም ቦታ ላይ በመጽሐፍ ቅዱስ Old Testament ላይ የትኛውም ቦታ ላይ ለ single ለሆነ ነገር የሚጠቀመውን አንድ የሚለውን ቃል ለእግዚአብሔር ሲጠቀም አይተን አናቅም። ለእግዚአብሔር ሲጠቀም አይተን አናቅም። እና composite የሆነ oneness ን የሚገልጽበት ቋንቋ ነው። እኛ ግን ቋንቋችን ውስን ስለሆነ ያንንም አንድ ይህንንም አንድ ስለምንል ይህንን ልንገነዘብ ይገባልና አንድ የሚለው concept በራሱ በጣም የተለያየ ነው። ለቃል ስጋ ሆነ ስንል የአካል አንድነት የተገናዝቦ አንድነት ነው። ለስላሴ አንድ ስንል የተገናዝቦ ብቻ የአካል አንድነት የሌለው። ስለዚህ አምላካችን እግዚአብሔር አንድ ነው ስንል ስላሴ ነገረ ስላሴ ትምህርቱ የሚጀምረው እኮ ኢዮቤ በደንብ ገልጾታል ቅድም። አምላክ አንድ ነው ከሚለው ነው ትምህርት የሚጀምረው ስላሴ። እዚህ ዘዳግም 6 ነው ካልተሳሳትኩኝ። እስራኤል ሆይ ስማ አምላካችን እግዚአብሔር አንድ ነው የሚለው ከሱ ነው የሚጀምረው ነገረ ስላሴ። ያለን አምላክ አንድ ነው። ሶስት አምላክ የለንም፣ ሶስት መለኮት የለም፣ ሶስት ባህሪ፣ ሶስት ፈቃድ የለም። አንድ አምላክ አለን። ይሄ አንድ አምላክ ግን composite የሆነ oneness ነው አንድ ስንል ይሄን አምላክ። እና Old Testament በደንብ የ Hebrew ን vocabulary እያጠናን ስንመለከተው clearly ነገረ ስላሴን በደንብ የሚያብራራ ነው። ነገረ ስላሴን በጣም የሚያብራራ ነው። ሌላው ከዚህ ጋር ተያይዞ የሚነሳ ነገር ምንድን ነው? አሁን ዮሐዴም የሚሄድበት ነገር ምንድን ነው? ይሄ Nicene Council ላይ ነው formulate የተደረገው ይሄ Trinity የሚለው concept የሚል ሀሳብ አለ። ሲጀመር ከዛ በፊት የነበሩ አባቶች ብዙ የተናገሩት አለ፣ ዮሐዴ ይሄድበታል። ያም ቢሆን ደግሞ ከዛ በፊት የነበሩ አባቶች ራሱ even ባይናገሩ ራሱ ይሄ Trinity formulate የተደረገው Nicaea Council ላይ ነው የሚባለው ሀሳብ ራሱ መነሻው ምንድን ነው ነው? በቃ basically Bible ነው፣ መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የተለየ ከመጽሐፍ ቅዱስ የወጣ መነሻ ኖሮ አይደለም። እና ያንን መረዳት ማወቅ ያስፈልጋል Trinity ላይ። እና ዮሐዴ በደንብ ያው ስላልተዘጋጀሁበት ዮሐዴ በደንብ ተዘጋጅቷል። ዮሐዴን ቁጭ ብለን እንማር ላለው ያክብርልኝ ዮሐዴ።
ቃለ ሕይወት ያሰማልን መምህር ግሩም። አሪፍ brain opening ነው የሚባለው። ጥሩ መግቢያ የሆነ ለመቀበል ትንሽ ማደላደያ፣ ሰው እንዲቀበል አእምሮውን ማዘጋጃ አሪፍ መግቢያ ኢዮባም መምህር ግሩምም ሰጥተውናል። እና ሀሳቦቹ አጠር አጠር አድርጌ በጣም ብዙ ነው እንግዲህ Pre-Nicene ወይም Ante-Nicene Fathers በጣም ብዙ ናቸው እና ከነዛ መካከል የተወሰኑትን ብቻ ነው ለማየት የምንሞክረው። መጨረሻ ላይ ደግሞ ካላችሁ ይህን ሀሳብ የምታነሱ ሙስሊሙ ኡስታዞችም ካላችሁ በደስታ እንቀበላችኋለን ማለት ነው ሀሳቦቹ።
ወደ present ኡ ከመግባታችን በፊት ይሄ ማለት የሚሰሩት argument ራሱ ምን ማለት ነው? ልክ አሁን የእነሱ አስተምህሮ ከ230 ምናምን ዓመት ከመሐመድ መሞት ከ230 በኋላ ነው የእስልምና መሰረቶች ራሱ የሚጀምሩት ማለት ነው። Actually ቡኻሪ የሚባለው ሐዲስ መጻፍ የተጀመረው ወይም መሰብሰብ የተጀመረው ከ230 ምናምን ዓመት በኋላ ነው። ስለዚህ እስልምና የተመሰረተው በዛ ሰዓት ነው ብሎ argument እንደመመሰረት ማለት ነው። Okay፣ ጽሁፎቹ የተጻፉት፣ ሐዲሳት መሰብሰብ የጀመሩት እንደው compile የእስልምና መሰረቶቹ የሚባሉ ዋና ዋና እምነቶች መሰረቶቻቸው ከ230 ከመሐመድ መሞት በኋላ ነው የሚጀምረው ማለት ነው። ስለዚህ እስልምና የጀመረው ራሱ በመሐመድ አይደለም ብሎ argument ማንሳት ይቻላል፣ በእናንተ argument ከሄድን ማለት ነው። ግን ቅድም እንደ መግቢያ እንደሰጡት ማለት ነው በኒቅያ የተደረገው ጉባኤ ምንድነው? ቤተክርስቲያኒቱ ታምነው ከነበረ እምነት የተለየ አስተምሮ ብቅ ስላለ ማለት ነው። ከዚህ በፊት ሲታመን የነበረውን የቤተክርስቲያኗ እምነት የሚቃረንና የሚያፋልስ ትምህርት በአሪዮስ ስለተነሳ ነው። ስለዚህ ይሄ ከየት አመጣው ተብሎ ትምህርቱን ተጠና፣ okay፣ ተመረመረ። ከመጽሐፍ ቅዱስም ከአባቶች ያልተሰበከ ትምህርት ስለሆነ okay ተወገዘ ማለት ነው። Okay፣ ተለየበት እንጂ በዛን ሰዓት okay ትምህርቱን ወይም ደግሞ ስላሴን እስኪ እንመስርት አምላካችን እስኪ ብለው አይደለም። ሎቱ ስብሐትና አምላክ የለንም። So ይሄ በደንብ መረዳት ያስፈልጋል። ሲቀጥል ደግሞ ቅድም መምህር አንስተውታል ሀሳቡ ይሄ wording ኦች ላይ በጣም Ante-Nicene Father ሲጠቀሙና Nicene Post-Nicene Father ሲጠቀሙ ቃላቶች ላይ ልዩነት ሊኖራቸው ይችላል። ልዩነት ሊኖራቸው ይችላል ቃላት አጠቃቀማቸው። ለምሳሌ ሆሞኡሲዮስ የሚለው ቃል Ante-Nicene Fathers ላይ ስትመለከቱ ለአብ ለወልድ ለመንፈስ ቅዱስ ሆሞኡሲዮስ አይደሉም የሚለውን ሊጠቀሙ ይችላሉ። ሆሞኡሲዮስ አይደሉም ማለት ሰባሊዮስ ይሄ የአካል ሶስትነትን ጨፍልቆ አንድ አካል ለማለት ተጠቅሞ ስለነበረ ማለት ነው። Okay፣ ያንን ከመጠቀም አንጻር ሰባሊዮስን ለማውገዝ አይ no አንድ አካል አይደሉም ለማለት ሆሞኡሲዮስ የሚለውን አይደሉም፣ አብ ወልድ መንፈስ ቅዱስ ሆሞኡሲዮስ አይደሉም የሚለውን ቃል ሊጠቀሙ ይችላሉ። ከምን አንጻር ነው ታዲያ? Okay፣ ጨፍልቆ አብ ራሱ ወልድ ነው ወይም ደግሞ ልጅ ራሱ አብ ነው ብሎ ስለተናገረ ሰባሊዮስ ማለት ነው። አይ አይደለም፣ አብ ራሱ ወልድ አይደለም የሚለውን ለማሳየት እንደዚህ አይነት ቃላቶች ሊጠቀሙ ይችላሉ። በ Nicene ግን በኒቂያ ጉባኤ ግን ሆሞኡሲዮስ ወይም ደግሞ ከአባቱ ጋር በባህሪ አንድ ነው የሚለውን ግን ሲጠቀሙ ትመለከታላችሁ። So wording ወይም ደግሞ የቃላት አጠቃቀም ራሱ Ante-Nicene Fathers ከምን አንጻር ነው የሚጠቀሙት ቃላቶች፣ okay ምን እያሉ ነው የሚለው Theology of the Saint የሚባል አለ። Okay፣ አንድ አባት አስተምሮቱ ወይም ደግሞ ጠቅላላ ትምህርቱን ለመረዳት Theology of the Saint መረዳት በጣም ያስፈልጋል። የሆነች አንድ ጽሑፍ ይዘህ አሃ ለካ እንደዚህ እያለ ነው ተብሎ የአባት ወይም ደግሞ የአንድ አባት ትምህርት አይፈታም። አይሰማም ዮባ?
አሁን ተመልሰሃል።
አሁን
ተቋርጦ ነበር።
Okay፣ ተቋርጦ ነበር።
ተመልሰሃል? አዎ ተቋርጦ ነበር። አሁን
መች ነው የተቋረጠው? በጣም ቆየ።
አልቆየም አልቆየም።
አይ አልቆየም። አሁን
Okay፣ አይ ይሰማል።
ቃላት አፈታት ላይ ነው ያለው። ቃላት አፈታት ላይ።
Okay፣ እሺ። Anyways እሱ matter ያደርጋል የሚለውን ነው። ቆይ አንዴ ቪዲዮ ልክፈት። እሺ፣ እንደዚህ ስናደርገው I think ቪዲዮ ይሆናል። ይታያል። ድምፅ ታፍኗል።
አሁን
አንተሽ
እሺ፣ ቆይ አንዴ ይቅርታ። Tap tap ኡን ሚሊዮን አስገቡት ተወዳጆች፣ ፈጠን አድርጉና tap tap አድርጉ። Tap tap አድርጉ። Copy link ኡንም 20 ሺህ 30 ሺህ አስገቡት። Tap tap ኡን ፈጠን አድርጉት። እንትን ይዘጋል። እሺ comment ይዘጋል። ዮሐዴ ሲጨርስ ነው የሚከፈተው። Tap tap ኡን ግን ፈጠን አድርጉ።
ዮሐዴ እስክሪፕቶ አትጠቀምሽ፣ ቀይር።
Okay፣ እሺ፣ እስክርቢቶ አልጠቀምም። እሺ፣ የሚታያችሁ ከሆነ እሺ እንጀምርና ወደ መጨረሻ ላይም የሆኑ የሆኑ ቪዲዮዎች ካለን ሰዓት reflect ማድረግ እንችላለን። እሺ፣ ስንጀምር ከመጽሐፍ ቅዱስ ወንድሞቹም እንደ መግቢያ ስለሰጡ ቀጥታ ከአባቶች ስንጀምር Hermas the Shepherd ታውቁታላችሁ። ሮሜ 16:24 ላይ ሐዋርያ ቅዱስ ጳውሎስ የጠቀሰው የቅዱስ ጳውሎስ ደቀ መዝሙር ነው እና The Shepherd የሚባል መጽሐፍ አለው። እዛ መጽሐፉ ላይ book 3 similitude 9 ላይ፣ okay፣ book 3 similitude 9 section 12 ላይ እንዲህ ብሎ ይናገራል። Son of God is፣ please፣ በተለይ እዚህ እስልምና ላይ ምናምን በጣም ብዙ ሰዎችም ስትጽፉ ስለነበረ በውስጥ እንደዛ የምትሰሩ ሰዎች source ኦቹን በደንብ ጻፏቸውና ከዛ በኋላ New Advent ላይ ሄዳችሁ access ማድረግ የምትችሏቸው source ኦች ናቸው። Okay፣ New Advent ላይ እየገባችሁ ምናምን በደንብ እያነበባችሁ እምነታችሁን ማጽናት ከዛ ደግሞ ለሚጠይቋችሁ መልስ መስጠት እንድችሉ ማለት ነው። ስለዚህ እዚህ መጽሐፉ ላይ The Shepherd በሚባለው መጽሐፉ፣ okay፣ book 3 similitude 9፣ I mean similitude 9 chapter፣ similitude 3 chapter 9 section 12 ላይ ማለት ነው። ይቅርታ፣ አንዲት መጽሐፍ ነች፣ The Shepherd ብቻ ነው እና እሱ similitude ኦች አሉት 3 chapter 9 ከዛ 12 ላይ እንዲህ ይላል፣ Son of God is older than all his creation ይላል። Son of God is ምን አለ? Older than all his creation፣ ከፍጥረቶቹ ሁሉ አስቀድሞ የነበረ ነው ወይም ደግሞ ጥንታዊ ነው። Older ሲባል ጥንት ነው። ከፍጥረቱ አስቀድሞ፣ ከራሱ ፍጥረቶች አስቀድሞ የነበረ ነው ይልና so ይታያችሁ ከሆነ that he became the Father's adviser in his creation ይላል። ስለዚህ ከፍጥረትም አስቀድሞ የነበረ ጥንታዊ ስለሆነ በፍጥረት ጊዜ የአባቱ ዋና ሰራተኛ ወይም አማካሪ ነበረ። Therefore also is ancient፣ ስለዚህ እሱ ጥንታዊ ነው ወይም ጥንት ነው፣ ከጥንትም የነበረ ነው ብሎ Hermas the Shepherd ይናገራል ማለት ነው። Adviser የሚለው ወይም ደግሞ የመጽሐፈ ጥበብን ታስታውሳላችኋል። ፍጥረትን በፈጠረ ጊዜ ዋና ሰራተኛ ነበርኩ ብሎ የተናገረው ልክ እንደዚያ ማለት። ስለዚህ Son of God የእግዚአብሔር ልጅ አስቀድሞ ከፍጥረቶቹ ነው የሚለው፣ his creation፣ ከፍጥረቶቹ አስቀድሞም የነበረ ነው እና በፍጥረት ጊዜም የአባቱ ዋና ሰራተኛ ወይም ደግሞ ጥበብ እንደነበረ Hermas the Shepherd ይናገራል። ስለዚህ የወልድ ዘለዓለማዊነት plus ደግሞ ፈጣሪነት Hermas the Shepherd በደንብ ይመሰክራል ማለት ዘለዓለማዊ መሆኑ፣ የእግዚአብሔር ልጅ መሆኑ ከጥንትም ጀምሮ ማለት ነው። ከዛ ደግሞ ፍጥረታት የእሱ መሆናቸው እና እሱ ደግሞ እንደፈጠራቸው Hermas the Shepherd በ80 AD የነበረ የቤተ ክርስቲያናችን አባት ስለ ወልድ አምላክነት እንዲህ ብሎ ይመሰክራል። ከዛ Saint Ignatius of Antioch፣ የቅዱስ ዮሐንስ ደቀ መዝሙር የነበረው አግናጢዮስ ደግሞ በጣም በብዙ ስፍራዎች ስለ ክርስቶስ አምላክነት፣ ስለ አብ ወልድ መንፈስ ቅዱስ አምላክነት በብዙ ቦታዎች መስክሯል። ለምሳሌ Epistle to the Ephesians፣ ወደ ኤፌሶን ሰዎች በላከው መልእክቱ፣ okay፣ ወደ ሰባት የሚያክሉ መልእክታቶች አሉት፣ epistle ኦች ማለት ነው። እዛ የመጀመሪያ ኤፌሶን መግቢያው ላይ greet በሚያደርግበት ወይም መግቢያ የሰላምታ መልእክቱ ላይ ምን ብሎ ይጽፋል? Okay, "To the church which is at Ephesus in Asia, deservedly most happy, being blessed in the greatness and fullness of God the Father, and predestined before the ages of time, that it should be always for an enduring and unchangeable glory, being united and elected through the truth passions of the wills of the Father and Jesus Christ our God, abundant happiness through Jesus Christ and his undefiled grace" ብሎ ይናገራል። ምን ማለት ነው? Generally translate ስናደርገው በኤፌሶን ወዳለችው ቤተ ክርስቲያን ይልና ከእግዚአብሔር ከአባታችን ከእግዚአብሔር አብ ማለት ነው አስቀድሞ ለዚህ ዓላማ የመረጠን፣ በልጁ የመረጠን ይልና ለእርሱ ምን ይላል? በእግዚአብሔር አብ ፈቃድ በአምላካችን አምላክ በሆነው በልጁ በኢየሱስ ክርስቶስም ካገኘ ነው ከመከራው ካገኘ ነው ጸጋ የተነሳ ለዚህ የተመረጣችሁ የኤፌሶን ክርስቲያኖች ሆይ ብሎ ይናገራል። Okay፣ በእግዚአብሔር አብ ፈቃድ በአምላካችን በኢየሱስ ክርስቶስ ይታያል። And Jesus Christ our God፣ በአምላካችን በኢየሱስ ክርስቶስም ለዚህ ጸጋ የተመረጣችሁ ይላችኋል። ስለዚህ አምላክ ብሎ ከአባቱ ጋር ሲጠራው እንመለከታለን። እዛው ስለ መንፈስ ቅዱስም ሲናገር the Encyclic Epistle of the Church of Samaria፣ ራሱ ኢግናቲዮስ ነው ስለ martyrdom of Polycarp በጻፈው ማለት ነው። Encyclic Epistle to the Samarians, okay, concerning the martyrdom of Polycarp፣ ስለ ፖሊካርፕ ሰማዕትነት ለሰማሪያ ወዳለችው ቤተክርስቲያን የጻፈው መልእክቱ ላይ እዛ chapter 22 ላይ እንዲህ ብሎ ይናገራል። የሚታያችሁ ከሆነ Chapter 22 ላይ ምን ብሎ ይናገራል? "We wish you brothers all happiness while you walk according to the doctrines of the gospel of Jesus Christ." ሰላምታ ለእናንተ ይሁን በክርስቶስ ወንጌል ሃይማኖት ወይም ትምህርት ለምትመሩ በሰማርያ ላላችሁ ክርስቲያኖች ይልና ምን ይላቸዋል? With whom be glory፣ ከእርሱ ጋርም ከክርስቶስ ማለት ነው፣ ክብር ይሁን ለማን? God the Father and the Holy Spirit። ማንን ምስጋና ክብር ለማን ይሁን ይላል? ለክርስቶስ፣ ከእርሱ ጋርም ለአባቱ እና ለመንፈስ ቅዱስ ምስጋና ይሁን ይልና for the salvations of holy elect after whose example the blessed Polycarp suffered, following in whose steps may we too be found in the kingdom of Jesus Christ ይላል። ስለዚህ በክርስቶስ መንግስት እንድንገኝ okay ሰማዕቱ ፖሊካርፕ እንደነገረ ወይም ደግሞ በክርስቶስ መንግስት እንድንገኝ ሰማዕቱ ፖሊካርፕ ጽፎልናል ይልና ለአብ ለወልድ ለመንፈስ ቅዱስ ከዘላለም እስከ ዘላለም ምስጋና ይሁን ይላል። ማን ነው? አግናጤዎስ ማለት ነው። እዛው ዝቅ ብሎም በተመሳሳይ ሁኔታ that the Lord Jesus Christ may also gather me along with his elect into his heavenly kingdom, to whom with the Father and the Holy Spirit be glory forever and ever, amen ይላል። ስለዚህ ክርስቶስ ራሱ በዳግም ፍርድ በመጣ ጊዜ okay ከተመረጡት ወገን ያደርገኝ ዘንድ ወደ መንግስቱም ያስገባኝ ዘንድ ፈቃዱ ይሁን። ለእርሱ ለአባቱም ለመንፈስ ቅዱስም ዛሬም ዘወትርም ለዘላለም ምስጋና ይሁን አሜን ይላል። ይሄ አግናጢዮስ ምጥው ለአንበሳ ማለት ነው። የቅዱስ ዮሐንስ ደቀ መዝሙር okay፣ በ100 ዓመተ ምህረት የነበረ የቤተ ክርስቲያናችን አባት ማለት ነው። ስለዚህ ከጥንትም ጀምሮ አብ ወልድ መንፈስ ቅዱስ አንድ አምላክ ይመሰገን ይከበር ነበረ። እዛው Letter to the Magnesians ወይም ደግሞ ወደ ማግኔዥያን ሰዎች ደግሞ በላከው መልእክቱ okay chapter 8 okay ምዕራፍ 8 ላይ እንዲህ ብሎ ይናገራል። Letter to ወደ ማግኔዥያን ሰዎች በላከው መልእክቱ ምዕራፍ 8 ማለት ነው። Jesus Christ who was with the Father before the beginning of time ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከአባቱ ጋር ከጊዜ መፈጠር ወይም ከጊዜያቶች አስቀድሞ ከአባቱ ጋር የነበረ ነው ይልና and in the end was revealed፣ በዘመኑ ፍጻሜም ተገለጠ ካለ በኋላ፣ ቆይ ትንሽን እንደዚህ ራቅ ላድርገውና ሁሉ ከገባ እንዲታያችሁ። Okay, and in the end was revealed ካለ በኋላ there is one God who has manifested himself by Jesus Christ his son, who is his eternal word, does not proceed from silence, and in all things pleased him that sent him ይላል። ምንድነው? አንድ አምላክ አለ ይልና እርሱም ማን ነው ይላል? አባቱ፣ ከዛ ከልጁ ጋራ ማለት ነው። ዘለዓለማዊ ቃሉ ከሆነ ልጁ okay ከዝምታ ሳይሆን የዝምታ ቃል ሳይሆን አካላዊ ቃል የሆነ እና አባቱን ሁልጊዜ የሚያስደስተው አካላዊ ቃል እሱ ነው አንድ አምላክ ብለን የምናምነው ይላል አግናጤዎስ ማለት። ስለዚህ there is one God አለ who has manifested himself by Jesus Christ his son፣ ራሱን በልጁ በኢየሱስ ክርስቶስ የገለጠ እና የእሱ አካላዊ ወይም ዘለዓለማዊ ቃሉ የሆነው ክርስቶስ ማለት ነው። እና እሱ ነው አንድ አምላክ ብሎ ማን ሲናገር እንመለከታለን? አግናጤዎስ ማለት ነው። አግናጤዎስ። Okay, Epistle to the Trallians፣ አሁንም ወደ ትራሊያን ሰዎች በጻፈው መልእክቱ okay አብ ወልድ መንፈስ ቅዱስን ያመልክ እንደነበረ ያመሰግን እንደነበረ ኢግናሽየስ Epistle to the Trallians chapter 6 ላይ ወይም ደግሞ ምዕራፍ 6 ላይ Epistle to Trallians ኢግናሽየስ ምን ብሎ ይናገራል? Chapter 6 ላይ እንዲህ ይላል፣ that they may preach Christ but that they may reject Christ። አንዳንዶቹ ክርስቶስን የሰበኩ ይመስላሉ፣ ግን ክርስቶስን ምን reject አድርገውታል፣ አልተቀበሉትም ይላል። Okay, and they speak of the law not that they may establish the law but that they may proclaim things contrary to it ይላል። የክርስቶስን ሕግ ወይም ደግሞ ሕጉን የተቀበሉ ይመስላሉ፣ ግን ከሕጉ ተቃራኒ የሆነ ነገር ይናገራሉ። For they alienate Christ, are ashamed of his cross, they deny his passions and they do not believe his resurrection ይላል። ደግሞ በክርስቶስ እናምናለን ይላሉ። ምን ይላሉ?
No, for they alienate Christ from the Father፣ ክርስቶስን ከአባቱ ይነጥሉታል ይልና and the law of Christ፣ ከዛ ደግሞ የክርስቶስንም ሕግ አይቀበሉም ይላል። They also calumniate his being born of the Virgin፣ ደግሞ ከድንግል መወለዱንም ይቃወማሉ ወይም አይቀበሉም ይልና they are ashamed of his cross፣ በመስቀሉ ስራም ያፍራሉ። They deny his passion፣ መከራውንም ምን አይቀበሉም። Okay፣ መከራ መቀበሉን አይቀበሉም። And they do not believe his resurrection፣ ከሞት ድል አድርጎ መነሳቱን ትንሣኤውም አይቀበሉም ይላል። They introduce God as a being unknown ይላል። የማይታወቅ ሌላ አምላክ ምን ያደርጋሉ? Introduce ያደርጋሉ፣ ለሰው ያስተዋውቃሉ ካለ በኋላ they suppose Christ to be unbegotten ይላል። ክርስቶስ ከአባቱ ያልተወለደ ብለው ይሰብካሉ ይላል። They suppose Christ to be unbegotten፣ ከአባቱ የተገኘ የባህሪ ልጁ ወይም ደግሞ የአብ ልጅ መሆኑን ይቃወማሉ። ሌላ አምላክ ነው ወይም ደግሞ introduce የሚያደርጉት ሲል unbegotten ነው ክርስቶስ ይላሉ ይላል። And as to the Spirit, they do not admit that he exists፣ መንፈስ ቅዱስም exist ማድረጉ ይቃወማሉ ይላል። Okay፣ personal መሆኑ መንፈስ ቅዱስን ይቃወማሉ ይልና some of them say that the Son is a mere man። አሁን ለሙስሊሞችም ጭምር የሚሆን መልስ ነው የሚሰጠው። አንዳንዶቹማ ጭራሽ ክርስቶስ ራሱ ሰው ብቻ እንደሆነ ወይም ተራ ሰው አድርገው ሎቱ ስብሐት ይናገራሉ። And that the Father, Son and Holy Spirit are but the same person። አንዳንዶቹ ደግሞ አብ፣ ወልድ፣ መንፈስ ቅዱስ አንድ person ነው ብለው ይሰብካሉ አለ። One person, but the same person ይላሉ አለ። And that the creation is the work of God, not by Christ። ደግሞ ቀጥለው ምን ይላሉ? ፍጥረት ሁሉ የእግዚአብሔር ፍጥረት ነው ይሉና ግን በክርስቶስ የተፈጠረው አይደለም ይላሉ። Not by Christ but by some other strange power፣ የሆነ ባልታወቀ ኃይል የተፈጠረ ነው ብለው በእግዚአብሔር ነው ይላሉ፣ ግን በክርስቶስ በኩል የተፈጠረ አይደለም ይላሉ። ግን የሆነ ባልታወቀ ኃይል ተፈጥሯል ብለው ያምናሉ ይላል። ይሄ Ignatius of Antioch የቅዱስ ዮሐንስ ደቀ መዝሙር አብ፣ ወልድ፣ መንፈስ ቅዱስ exist እንደማያደርግ ይናገራሉ። ወልድ okay ፈጣሪ እንዳልሆነ፣ ክርስቶስ ፈጣሪ እንዳልሆነ፣ የአብ ደግሞ ከአብ ደግሞ የተገኘ ልጁ ነው ብለው ይቃወማሉ ብሎ ስለ መናፍቃን ይናገራል። Okay፣ ርዕሱ ራሱ "Abstain from poisons of heretics" ነው የሚለው። ከመናፍቃን የመርዝ ትምህርት ራቁ የሚል ትምህርት ክፍል ነው አግናጢዮስ የሚያስተምረው ማለት። ስለዚህ ከእንደዚህ አይነት ትምህርቶች ራቁ ይላል አግናጢዮስ። እንቀጥል። Epistle to the Ephesians ቅድም በተናገርነው እዛው chapter 1 ላይ ምን ብሎ ይናገራል? Being the followers of God and stirring up yourselves by the blood of God ይላል። ለኤፌሶን ሰዎች ምን ይላቸዋል? የእግዚአብሔር ተከታዮች ይልና ራሳችሁን በእግዚአብሔር ደም የምታሳድጉ ይላቸዋል። Okay፣ በእግዚአብሔር ደም፣ by the blood of God ይላል። Blood of God እያለ ያለው የክርስቶስ ደም ነው። Okay፣ የአምላካችን ወይም የእግዚአብሔር ደም፣ በእግዚአብሔር ደም ራሳችሁን የምታሳድጉ ይላል። Okay፣ በጣም ብዙ ትምህርቶች ስለሆነ የተናገረው አግናጢዮስ አለፍ አለፍ እያልኩኝ ልሂድ። እዛው chapter 7፣ Epistle to Ephesians ማለት ነው። Chapter 7 ምን ብሎ ይናገራል? There is one physician who is possessed both of the flesh and spirit ይላል። አንድ ምን አለ? ሐኪም አለ፣ አንድ ዶክተር አለ። Okay፣ አንድ ዶክተር አለ። እሱም ምንድን ነው አለ? ሁለቱንም የያዘ ነው ይላል። ሁለቱንም የያዘ ምን? Flesh and spirit፣ መለኮትና ሰውነትን የያዘ ነው ይላል። Both made and unmade ይላል። Okay፣ የተፈጠረውንም ስጋ ያልተፈጠረውንም ስጋ፣ ይቅርታ ሎቱ ስብሐት፣ የተፈጠረውንም ያልተፈጠረውንም መለኮት የያዘ፣ okay ይልና God existing in flesh ይላል። እግዚአብሔር በምን? በስጋ ተገልጦ ነው። True life in death ይላል። Okay፣ true life in death፣ በሞት ላይ ስልጣን ያለው ህይወትን የሚሰጥ ይልና both of Mary and of God ይላል። ከድንግል ማርያም okay ሰውነትን፣ ከእግዚአብሔር አብ ደግሞ መለኮትን፣ በመለኮት የተወለደ፣ okay, both of Mary and God ይላል። ከእግዚአብሔርም ከማርያምም የሆነ፣ okay ተዋህዶ አንድ አካል አንድ ባህሪ የሆነ ብሎ አግናጢዮስ ስለ ክርስቶስ ሲናገር እንዲህ በግልጽ ይናገራል። Okay፣ ክርስቶስ አምላክ መሆኑ። እዛው ምዕራፍ 18 ብትሄዱ ተመሳሳይ መልእክቱ ላይ for our God Jesus Christ ይላል።
አምላካችን ኢየሱስ ክርስቶስ ብሎ ቃል በቃል ይናገራል። እዛው ምዕራፍ 19 ብትሄዱ God himself being manifested in human form for the renewal of eternal life ይላል። እግዚአብሔር ራሱ በሰው ስጋ ወይም ደግሞ በሰው ተገልጦ የዘላለም ሕይወትን ሊሰጠን ተገለጠ ብሎ ቅዱስ አግናጢዮስ ይናገራል። Okay, Saint Polycarp of Smyrna ወይም ደግሞ የሰምሪነስ የሰማሪያ ማለት ነው ሊቀ ጳጳስ የነበረው፣ አሁንም የቅዱስ ዮሐንስ ደቀ መዝሙር የነበረው ፖሊካርፕ፣ እሱ ደግሞ Martyrdom of Polycarp ላይ ማለት ነው chapter 14 ምን ብሎ እንደተናገረ እንመልከት። እሱ ደግሞ በሰማዕትነቱ ቀን ማለት ነው ሰማዕት በሚሆንበት ሰዓት ምን ብሎ እግዚአብሔርን እንዳመሰገነ እንመልከት። I praise you for all things፣ ስለ ሁሉም ነገር አመሰግንሃለሁ ይልና I bless you, I glorify you፣ አመሰግንሃለሁ፣ ከፍ ከፍ አደርግሃለሁ ይልና along with ከማን ጋር? The everlasting and heavenly Jesus Christ፣ ዘለዓለማዊ ከሆነው እና ሰማያዊ ከሆነው ከክርስቶስ ጋራ፣ your beloved son፣ ከተወደደው ልጅህ ጋራ፣ with whom, okay, to you፣ ከእርሱ ጋራ ለአንተም፣ okay, and the Holy Spirit፣ ለመንፈስ ቅዱስም be glory both now and to all coming ages አሜን ይላል። ዛሬም ዘወትርም እስከ ዘላለም ድረስ ምስጋና ይሁን ብሎ ፖሊካርፕ ሲያመሰግን እንመለከታለን። ማን ማን? To you and to the everlasting and heavenly Jesus Christ your beloved Son and to the Holy Spirit now and forever glory be to you ይላል። እዚህ አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትር ምስጋና ይሁን የሚለውን ምስጋና ማለት ነው። ፖሊካርፕ በ156 ዓመተ ምህረት የነበረ የቤተ ክርስቲያናችን ታላቅ ሰማዕት። Okay፣ ብዙ ጊዜ ጥያቄ የሚያነሱበት አባት Justin Martyr፣ okay፣ ብዙ ጊዜ ጥያቄ የሚያነሱ Justin Martyr ላይ ነው። የ Justin Martyr ን ቴዎሎጂ ላልተረዱት አንዳንዶቹ አይ Justin Martyr እኮ subordination ያምናል፣ okay፣ ሶስት አምላክም ያምናል ብለው ለመናገር ይሞክራሉ። የ Justin Martyr ማለት ነው። Justin Martyr ግን Trinitarian መሆኑ በጣም በብዙ ማስረጃዎች ማሳየት ይቻላል። አሁን Dialogue with Trypho chapter 61 ላይ ሲጀመር አንድ አምላክ አብ አለ ብለው ቢያመሰግኑ ወይም ደግሞ አንድ አምላክ አብ ብቻ ነው ብለው ቢናገሩ ከወልድና ከመንፈስ ቅዱስ ነጥሎ አይደለም የቤተ ክርስቲያናችን አባቶች ማለት ነው። ከምን አንጻር ነው ታዲያ? ወልድና መንፈስ ቅዱስ የእግዚአብሔር አብ አካላዊ ቃልና የእግዚአብሔር wisdom ወይም ደግሞ ጥበቡ ነው ብለው መንፈስ ቅዱስን ስለሚገልጹት ማለት። ስለዚህ አንድ አምላክ አብ አለ ብለው ሲናገሩ ልክ ዮሐንስ ሲናገር ዮሐንስ ወንጌል ምዕራፍ 17 አንድ አምላክ አብ አለን ብሎ ሲናገር ወይም ደግሞ ሐዋርያ ቅዱስ ጳውሎስ አንድ አምላክ አብ አለን ብሎ ሲናገር ወልድና መንፈስ ቅዱስን እየነጠለ አይደለም፣ ከሌሎች deity ዎች ወይም no false gods ወይም ደግሞ ጣዖቶች ጋር አንጻር እንጂ ከልጁና ከመንፈስ ቅዱስ ጋር ሊሆን በፍጹም አይችልም። እና Justin Martyr Dialogue with Trypho chapter 61 ላይ ምን ብሎ ይናገራል? ከላይ ጀምሮ ስለምን እየተናገረ ይመጣል? ስለ ጥበብ መጽሐፈ ምሳሌ ምዕራፍ 8 ላይ ስላለው ጥበብ ፍጥረታትን መፍጠሩ የሚያሳየውን ክፍል እየጠቀሰ ይመጣና ቃል ወይም ደግሞ ክርስቶስ ምን ይላል? The word of wisdom, okay, ጥበቡ ነው ይልና who is himself this God፣ እሱ ራሱ አምላክ የሆነ ነው ይልና begotten of the Father፣ ከአባቱ የተገኘ ነው ወይም የተወለደ ነው። Okay, of all things and word የእርሱ ቃሉ ነው። And wisdom የእርሱ ጥበቡ ነው። And power የእርሱ ኃይሉ ስልጣኑ ነው። And the glory of the begetter የእርሱም ክብሩ ነው ይላል። Just imagine አሁን ቀድሞ አልነበረም ብሎ ያምናል ምናምን ብለው Justin Martyr ላይ ሊቀጥፉበት ይሞክራሉ። የእርሱ ጥበቡ ነው፣ የእርሱ ኃይሉ ነው፣ የእርሱ እውቀቱ ነው፣ የእርሱ ቃሉ ነው፣ okay፣ የእርሱም ጭምር ክብሩ ነው ብሎ Dialogue with Trypho chapter 61 ላይ ሲናገር ከዘላለምም የነበረ ፍጥረታትም ከመፈጠራቸው በፊት የነበረ እንደሆነ በሚገባ ይናገራል። For everlasting ነው የሚለው፣ ከዘላለምም ጀምሮ የነበረ የእርሱ እውቀቱ፣ ጥበቡ፣ ኃይሉ፣ ስልጣኑ ነው። ወልድ ራሱ ወይም ደግሞ ክርስቶስ ራሱ የእሱ ኃይል፣ ጥበብ፣ ክብር፣ ቃል ነው። ስለዚህ አብ ያለዚህ ነበረ ከተባለ ያለ ኃይሉ፣ ያለ ጥበቡ፣ ያለ እውቀቱ፣ okay፣ ያለ እውቀት የነበረበት ጊዜ ነበረ ብሎ blasphemy እንደሆነ ይናገራል። እዚያውም ቀጥሎ chapter 62 ላይ ብትመለከቱ Let us make man ወይም ደግሞ ሰውን በመልካችን እንደ ምሳሌያችን እንፍጠር ያለውም ጭምር ለማን እንደሆነ ይናገራል። Okay፣ ከልጁ ጋር እንደሆነ በሚገባ ይናገራል። Chapter 62 ርዕሱን ተመልክታችሁ ከሆነ testimony በቃ ለምሳሌ ምዕራፍ 8 ላይ ላለው ማረጋገጫ ይኸው እግዚአብሔር ራሱ ኑ ሰውን እንፍጠር፣ ሰውን በአርአያችን እንደ ምሳሌያችን እንፍጠር ብሎ መናገሩ የዛ ምንድነው ማረጋገጫ ነው ብሎ ሲናገር እንመለከታለን። አሁንም ትራይፎ ማለት by the way የማታውቁት ካላችሁ አይሁዳዊ ነው። Okay፣ አይሁዳዊ ነው ትራይፎ እና የክርስቶስን አምላክነት የማይቀበል፣ በአንድ አካል ብቻ የሚቀበል ማለት ነው። ስለዚህ አይ no፣ አንድ አካል ብቻ አይደለም አምላክ፣ okay፣ ሁለት አካላት፣ okay፣ ሶስት አካላት እንዳሉ መጽሐፍ ቅዱስ ይናገራል ብሎ especially ክርስቶስ አምላክ እንደሆነ የሚያስረዳበት ክፍል ነው። Dialogue with Trypho ሙሉን ስትመለከቱ ማለት እንደው በጣም የሚገርማችሁ ለሙሴ የተገለጠው ራሱ አብ ሳይሆን ማን ነው ነው የሚለው፣ ይሄ የአባቶች የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እኔ ነኝ ብሎ የተናገረው እግዚአብሔር አብ ሳይሆን ወልድ ልጁ ነው ብሎ የሚያምን ነው Justin Martyr ማለት ነው። ስለዚህ ምን መጨረሻ ላይ አሳምኖታል። በእርግጥ ትራይፎን ማለት ነው አሳምኖ ወደ ክርስትና አምጥቶታል፣ ይሄን አይሁዳዊ ማለት ነው። ስለዚህ እዚህ ከእሱ ጋር በሚያደርገው dialogue ላይ chapter 56 ላይ ምን ብሎ ይናገራል? Then in regard to him who appeared to Abraham on earth in human form in like manner as the two angels who came with him and who was God even before the creation of the world ይላል። ምን ይላል? ለአብርሃም፣ okay፣ ትራይፎ ለአብርሃም የተገለጡለት ሁለቱ መላእክት አንዱ እግዚአብሔር ነው ብሎ ያምንና እግዚአብሔር የሚለውን ግን ወልድን ወይም ደግሞ ክርስቶስን ነው እንደዛ ብሎ ነው የሚያምነው። ስለዚህ የተገለጠለት እግዚአብሔር የተባለው ከፍጥረታት አስቀድሞም አምላክ የነበረው እሱ ልጁ ነው ብሎ ይናገራል ማለት ነው። ትራይፎን ይኸው ለአብርሃም የተገለጠለት ማን ነው ብለህ ታምናለህ ብሎ ትራይፎን ሲጠይቀው ሶስቱ መላእክት ናቸው ብዬ ነው የማምነው ሲል፣ okay ታዲያ እንዴት ከአብርሃም ጋር እንዲህ እንዲህ እያለ okay ልጅ እሰጥሃለሁ ብሎ ከዛ ደግሞ በሚቀጥለው ዓመት እመጣለሁ እና አብርሃም ደግሞ በእግዚአብሔር ፊት ገና ነበረ የሚለው ታዲያ ማንን ነው ብሎ ከተናገረ በኋላ ይኸው ለአብርሃም የተገለጠለትማ ከፍጥረታትም በፊት አስቀድሞ ምን የነበረ ነው ይላል፣ አምላክ የነበረው እርሱ ልጁ ኢየሱስ ክርስቶስ ነው ወይም Word of God ነው ብሎ Dialogue with Trypho chapter 56 ይናገራል። ደግሞ First Apology የሚል ጽሁፍ ደግሞ አለ። First Apology chapter 13 ላይ ማንን እንደሚያመልክ፣ አብ ወልድ መንፈስ ቅዱስን እንደሚያመልክ በሚገባ ይናገራል። አንድ አምላክ ነው የሚያመልከው፣ ግን አብ ወልድ መንፈስ ቅዱስን እንደሚያመልክ በግልጽ ይናገራል። እንዴት? ይኸው ከመጀመሪያ እንመልከት። What sober minded man፣ okay፣ በደንብ ያዙት ይህን ክፍል በተለይ chapter 13 First Apology ብለህ፣ what sober minded man then will not acknowledge that we are not atheists, worshipping as we do the maker of this universe? Okay, chapter 6 ም ላይ by the way ይህን ሀሳብ ያነሰዋል። ምናልባት የሆነ ጥያቄ የሚያነሱ ቪዲዮዎች ስላሉ እዛ እናየዋለን ብዬ ነው ያለፍኩት። እሱ chapter 13 ላይ ምን አይነት ህሊና ቢሶች ናቸው? Okay፣ ህሊና የሌላቸው ሰዎች ናቸው። እኛ አምላክ የሌላቸው ወይም ደግሞ ኢአማንያን ናቸው ብለው እንዴት ይከሱናል? ዓለማትን የፈጠረውን አንድ አምላክ የምናመልክ ስንሆን ይልና our teacher of these things is Jesus Christ፣ የነዚህ አስተማሪያችን መምህራችንም ክርስቶስ ኢየሱስ ነው ይልና who also was born for this purpose፣ ጌታችን መድኃኒታችን ኢየሱስ ክርስቶስም ይህ እውነተኛው አምላክ ሊገልጥልን ሰው ሆኗል ይልና and was crucified under Pontius Pilate, procurator of Judea፣ okay፣ የይሁዳ ገዢ የነበረው በጴንጤናዊ በጲላጦስ ዘመን okay የተሰቀለ ይልና in the times of Tiberius Caesarea፣ በጢባሪዮስ ቄሳር በነገሰበት ዘመን ማለት ነው። And that we reasonably worship him ይላል። በዚህም ምክንያት okay እናመልከዋለን ይልና having learned that he is the son of the true God himself። ምክንያቱ ምን ተምረናል? የእውነተኛ አምላክ ልጅ ስለሆነ ማለት ነው። የምናመልከው በምክንያት ነው አለ። ምክንያቱ ምን? የእውነተኛው አምላክ ልጁ ስለሆነ ይልና holding him in the second place ይላል።
In the second place ሁለተኛ ቦታ ወይም ደግሞ የስላሴ ሁለተኛ አካል ብለን እንይዘዋለን ይላል። By the way, in the second place ሲል ደረጃ ይመስላችኋል። Okay አየህ፣ አንደኛ ደረጃ አብን ከዛ ሁለተኛ ብሎ ለማስቀመጥ ይሞክራል። አይደለም፣ እንደዛ አይደለም። የስላሴ ወይም ደግሞ የአብ ሁለተኛ አካል ወይም ደግሞ ከአብ ሁለተኛ አካል አድርገን እሱ ምን እናምናለን እንቀበላለን አለ። Okay, second place and the prophetic spirit in the third. Okay, ሶስተኛው አካልም ምንድነው? Prophetic spirit የነቢያት መንፈስ የሆነው ወይም ነቢያትን ትንቢት የሚያናግራቸው ያ መንፈስ እሱ ሶስተኛው አካል ብለን እናምናለን ብሎ በሚገባ ይናገራል። So ይሄንን prove እናረጋለን ይልና ከመጻሕፍቶቻችሁ okay ከተገለጠው እውነት እናረጋግጣለን ብሎ ማን ይናገራል? Justin Martyr። አብ ወልድ መንፈስ ቅዱስን እናመልካለን፣ okay ክርስቶስንም እናመልከዋለን፣ ለማምለክም ምክንያት አለን ብሎ ይናገራል ማለት ነው። Dialogue with Trypho አሁንም chapter 128 ላይ ብትመለከቱ ክርስቶስ እሱ being Lord and God the Son of God ይላል። ክርስቶስ እሱ ይላል ጌታ ነው ገዢ ነው ይልና እና አምላክ የሆነ የአምላክ ልጅ አምላክ ነው ብሎ በግልጽ ይናገራል። እና እሱ በብሉይ ኪዳን እንደ ሰው ተገልጧል፣ እንደ መልአክ ተገልጿል። Okay እና ደግሞ ለሙሴ ራሱ በሚነደው እሳት መካከል በመልአኩ ተገልጦ ያናገረው እሱ ነው ብሎ ይኸው ቅድም ያልኳችሁን ክፍል ለሙሴ የተገለጠለት የአባቶችህ የአብርሃም የይስሐቅ የያዕቆብ አምላክ እኔ ነኝ ያለው ማን እንደሆነ Christ ራሱ ክርስቶስ እንደሆነ በሚገባ ያምናል። ክርስቶስን ልናመልከው ይገባል። አዎ አሁንም Trypho፣ አሁንም Dialogue with Trypho ለምንድነው ክርስቶስ የምታመልኩት? Okay የሚለውን ጥያቄ ተነሳ። አዎ ልናመልከው የግድ የተገባ ነው። በጣም ብዙ ቦታ ነው ክርስቶስን ልናመልከው ይገባል ብሎ የሚናገረው እና እዚህ chapter 63 Dialogue with Trypho ማለት ነው። Chapter 63 እንዲህ ይላል፣ "Therefore these words testify explicitly that" okay ከላይ እያስረዳው ይመጣል። ለእርሱ አምልኮ okay ይሄ መዝሙረ ዳዊት ላይ አለ አደለ? ዙፋን እስከ ዘላለም ድረስ ነው okay የሚለውን ሀሳብ እያብራራ ይመጣና ስለዚህ ይላል "Therefore these words testify that" እነዚህ ቃላት የሚያስረዱት explicitly that በግልጽ እንደሚያስረዱት ይላል that he is witnessed to by him who established these things as deserving to be worshipped as God and as Christ አለ። እርሱ እንደ አምላክም እንደ ክርስቶስም ሊመለክ እንደሚገባው በዚህ መጽሐፍ ያስረዳናል ብሎ ለትራይፎ ሲያስረዳው እንመለከታለን። አሁንም ክርስቶስንና መንፈስ ቅዱስን እንደሚያመልክ አሁንም እዛው Dialogue with Trypho chapter 36 አንብቡት፣ ልለፈው። Okay, First Apology ም ከጥንት ጀምሮ የነበረ እንደሆነ chapter 66ም ይናገራል። በጣም ብዙ chapter ኦች ስላሉ ማለት የማይቀየርና ዘለዓለማዊ ብቸኛ ልጁ እንደሆነ በሚገባ ይናገራል ማለት ነው። Okay ስለዚህ Justin Martyr በተወሰነ ይህን ከተመለከትን ደግሞ Melito of Sardis፣ okay የሳርዴሱ መሊቶ በ170 አካባቢ የነበረ የቤተ ክርስቲያናችን አባት ምን ብሎ ስለ ስላሴ ተናገረ? Okay, Fragments in Saint Anastasius of Siena the Guide የሚላለው chapter 13 ላይ፣ I mean section 13 ላይ ማለት ነው። እንዲህ ብሎ ይናገራል Melito of Sardis: "It is not necessary in dealing with persons of intelligence to reason that the action of Christ after his baptism are proof that his soul and his body, his human nature were like ours, real and not phantasmal" ይላል። ምን ማለት ነው? የጌታችን ኢየሱስ ክርስቶስ ከጥምቀቱ በፊት ያሉ ድርጊቶችን በደንብ ስትመለከቱ ክርስቶስ የነሳው ስጋ የምርም እንደኛ ያለ የእኛን አይነት ስጋ እንደሆነ በሚገባ የሚያስረግጥ ነው ይልና "The activities of Christ after his baptism and especially his miracles gave indication and assurance to the world of the deity hidden in his flesh" ይላል። Okay ከተጠመቀ በኋላ ደግሞ ያሳያቸው ተአምራቶችን okay miracle ኦችን ደግሞ በሚገባ ስትመለከቱ በሰውነቱ የተገለጠውን okay በሰውነቱ ውስጥ ሞልቶ ያለውን መለኮትን ትመለከቱበታላችሁ ይልና ለማሳጠር ያክል እንዲህ ይላል፦ "By the miracles during the 3 years Following after his baptism፣ ከተጠመቀ በኋላ ባደረጋቸው የ3 ዓመት ተአምራት ምክንያት ይላል፣ and of his humanity in the 30 of his condition according to the flesh አለ። ሰውነቱን ደግሞ ከ30 ዓመት በፊት ያደረጋቸውን ነገሮች ተመልክታችሁ እውነተኛ ሰውነት እንደሆነ፣ ከ30 ዓመት በኋላ ደግሞ ከተጠመቀ በኋላ ማለት ነው ያደረጋቸው ድንቅ ድንቅ ተአምራቶች ስትመለከቱ ደግሞ መለኮትነቱ አምላክነቱ ትመለከታላችሁ ይልና during which by reason of his condition according to the flesh he concealed the signs of his deity አለ። እዚህ መለኮትን እንድንረዳ ከ30 ዓመት በኋላ ደግሞ ድንቅ ድንቅ ተአምራቶችን አሳየ ይልና although he was the true God existing before the ages ይላል። እሱ እውነተኛ አምላክ ነው። ከዘመናት ከዓለማት በፊትም የነበረ ምንድን ነው? እውነተኛ አምላክ ነው፣ የነበረ አምላክ ነው ብሎ Melito of Sardis በ170 AD ከፍጥረታትም በፊት የነበረ እውነተኛ አምላክ እንደሆነ በሚገባ ስለ ክርስቶስ ይናገራል። Okay, Theophilus of Antioch። Okay, Trinity የሚለው በቴዎፍሎስ derive እንደተደረገ ይታመናል ለመጀመሪያ ጊዜ። ከሱ በፊትም Dionysius the Areopagite የሚባለው ሐዋርያት ሥራ ምዕራፍ 17 ካልተሳሳትኩኝ፣ እሱም triad and unity የሚል ቃል ተጠቅሟል። Triad ብሎታል። Trinity ወይም ደግሞ ሶስትነትን ለማጠየቅ triad ብሎ ገልጾታል። Dionysius the Areopagite ማለት ነው። እሱ ነውም ይባላል። Okay, ግን Trinity የሚለው ቃል triad ነው የተጠቀመው ዲዮናሲዮስ። Theophilus of Antioch ግን ቀጥታ Trinity የሚለውን ቃል ተጠቅሟል ማለት ነው። እና to Autolycus በጻፈው መልእክቱ chapter 2 section 15 ላይ እንዲህ ብሎ ይናገራል። Okay, "It is the attribute of God, of the Most High and Almighty and of the living God, not only to be everywhere but also to see and hear all" ይላል። ምን ብሎ ይናገራል? አንድ እግዚአብሔር አለ፣ በሁሉም የሞላ፣ ሁሉን ቻይ የሆነ፣ በሁሉም የሞላ ብቻ ሳይሆን ግን ሁሉን የሚያውቅና ሁሉን የሚሰማ። For he can in no way be contained in place ይላል። እሱ በምንም ሁኔታ በማንም ሁኔታ በቦታ ሊገደብ ሊያዝ አይችልም ካለ በኋላ ከሮብ አደለ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩት፣ ብርሃን ማለት ነው። Okay, ምን ይላል? The 3 days before the luminaries were created are types of the Trinity ይላል። Okay, God, his word and his wisdom ይላል። ከፀሐይ፣ ጨረቃ፣ ከዋክብት ከመፈጠራቸው በፊት ያሉ ሶስቱ ቀናቶች የ Trinity የስላሴ type ኦች ናቸው ወይም ማሳያ ናቸው። ለምንድን ነው ማሳያ ናቸው ያለው? ምክንያቱም እግዚአብሔር ሶስትነቱን ተመራምረህ okay ወጥተህ ወርደህ የምትደርስበት ነው አይደለም። ስለዚህ pretype ጨለማ፣ ሶስቱ ቀናቶች ጨለማ መሆናቸው እግዚአብሔር አምላክ ራሱ ካልፈቀደና ካልገለጸልህ በስተቀር አንተ ተመራምረህ አውቀህ ወይም ወጥተህ ወርደህ ምናምን የምታውቀው አምላክ አይደለም። Okay, የምታውቀው አምላክ አይደለም። So ለዛ pretype ነው Trinity። በሰው እውቀት፣ በሰው ፈቃድ፣ በሰው ፍልስፍና ምናምን የመጣም አይደለም የሚታወቅም አይደለም የሚለው ሶስቱ ከብርሃን በፊት መፈጠራቸው፣ ከብርሃን ከመፈጠሩ በፊት ያሉ ሶስት ቀናት የ Trinity ምሳሌ ነው ይልና እግዚአብሔር አብ፣ ልጅ ቃሉ ወልድ እና ጥበቡ መንፈስ ቅዱስ፣ his wisdom ይላል። መንፈስ ቅዱስ የዛ ምሳሌ ነው ብሎ ይናገራል። Theophilus of Antioch። Okay, Herennius of Lyon፣ የሊዮ ሄራኒስ አሁንም የፖሊካርፕ ደቀ መዝሙር ነው። Okay, ፖሊካርፕ የቅዱስ ዮሐንስ፣ ሄራኒስ ደግሞ የፖሊካርፕ ደቀ መዝሙር ነው። እሱ ከሃይማኖት ጸሎታችን ጋር በጣም የሚቀራረብ አይነት ጽሁፍ Adversus Heresy ወይም ደግሞ Against Heresy መጽሐፉ book 1 chapter 10 ከቁጥር 1 ጀምሮ ብትመለከቱት በሚገባ ከሃይማኖት ጸሎታችን ጋር የሚመሳሰል ቃል ይናገራል። በዓለም ያለችው ቤተ ክርስቲያን አንድ እግዚአብሔርን ታመልካለች ይልና in one God ይልና the Father Almighty, maker of heaven and earth and the sea and all things that are in them ይልና and in one Christ Jesus, the Son of God, who became incarnate for our salvation, and in the Holy Spirit, who proclaims through the prophets the dispensations of God and the advents and the births from a virgin and the passion and the resurrection from the dead and the ascension into heaven in the flesh of the beloved Christ Jesus our Lord, And his future manifestation from heaven in the glory of the Father, okay, to gather all things in one and to raise up anew all flesh of the whole human race in order that to Christ Jesus our Lord and God and Savior and King according to the will of the invisible Father ይላል። ይህ ሙሉን ስትመለከቱ ሃይማኖት ጸሎት አይመስልም? አንድ አምላክ በሚሆን በእግዚአብሔር አብ እናምናለን፣ ሰማያትና ምድርን የፈጠረ፣ ባህርም ምድርም በውስጣቸው ያሉትም የፈጠረ፣ በአንድ በኢየሱስ ክርስቶስም እናምናለን። የእግዚአብሔር ልጅ በሆነ በአንድ በኢየሱስ ክርስቶስ እናምናለን። Okay, incarnate for our salvation፣ ለእኛ መዳን ሲል ሰው የሆነ፣ and in the Holy Spirit፣ በመንፈስ ቅዱስም እናምናለን። Who proclaim through the prophets፣ በነቢያት አድሮ የተናገረ፣ the dispensations of God፣ የእግዚአብሔርን መገለጥ ማለት ነው። የእግዚአብሔርን ሰው መሆን፣ and advent and birth from a virgin፣ የእግዚአብሔር ሰው መሆን እና ከድንግል መወለድ፣ okay፣ እና ስለ መከራው ስለ ትንሣኤውን ያበሰረን በመንፈስ ቅዱስም እናምናለን ብሎ ይናገርና ስለ መንፈስ ቅዱስ የተናገራቸው ቃላቶች እየተናገረ ሲመጣ ዳግም እንደሚመጣ፣ በሙታንና በሕያዋን ላይ ለመፍረድ እንደሚመጣ፣ okay፣ አምላካችን ጌታችን ንጉሳችን አዳኛችን በሆነው በኢየሱስ ክርስቶስ እና በአባቱ በማይታየው በእግዚአብሔር አብ እናምናለን ብሎ ሲናገር እንመለከታለን። የት? Against Heresies፣ በእንተ መናፍቃን፣ book 1 chapter 10 section 1፣ የመጀመሪያ section ኑን ስትመለከት በሚገባ እንዲህ ብሎ ሄሬኒየስ ይናገራል። በጣም ብዙ አለ፣ ልለፈው የሄሬኒየስ እና ወደ Clement of Alexandria፣ ወደ ቀሌሜንጦስ የአሌክሳንድሪያ በ195 የነበረ የቤተ ክርስቲያናችን አባት Exhortation to the Heathens ወይም ደግሞ Exhortation to the Greeks ም ይሉታል። ለግሪክ ሰዎች በላከው መልእክቱ ይሉታል። እና እሱ chapter 1 ላይ እንዲህ ብሎ ይናገራል። Since the Word was from the beginning፣ የእግዚአብሔር ቃል ከመጀመሪያውም ጀምሮ የነበረ ስለሆነ፣ he was and is the divine source of all things አለ። እናም መለኮታዊ የሁሉ ምንጭ ነው ይላል። የሁሉ መለኮታዊ ምንጭ ነው ይልና but because he has now assumed the name Christ፣ ግን አሁን ክርስቶስ የሚለውን ስም ስለያዘ፣ consecrated of old, okay፣ ከዘላለም የተቀደሰው ቅዱስ የሆነው፣ worthy of power፣ ኃይልም ስልጣንም ገንዘቡ የሆነ፣ he has been called by me the new song፣ በእኔ አዲስ ምስጋና ተብሎ ተጠራ ይልና this word፣ ይህ ቃል ይላል፣ then the Christ ማለት ነው። ይህ ቃል ወይም ደግሞ ክርስቶስ the cause of our being at the first ይላል። የሁላችንም ምክንያት ወይም ደግሞ አስገኚ ነው። For he was in God፣ ምክንያቱ በእግዚአብሔር ስለነበረ ይልና and of our well beings፣ ስለኛ መገኘት ወይም ደግሞ ስለ ሁሉም ፍጥረታት አስገኚ እሱ ነው ይልና this very word has now appeared as man ይላል። ይህ የእኛ አስገኚ ከዘላለም ከጥንቱ የነበረው ቃል አሁን እንደ ማን ተገልጧል? እንደ ሰው ተገልጧል ይልና he alone being both God and man፣ እሱ ብቻውን ምንድነው? አምላክም ሰውም የሆነ ነው ይላል። እሱ ብቻውን ምን የሆነ ነው? አምላክም ሰውም የሆነ ነው ይልና the author of all blessings to us ይላል። የኛ የሁሉ የመልካም ወይም ደግሞ የበረከቶቻችን ጸሐፊ አስገኚ እርሱ ነው ብሎ ቃል በቃል ቀለሜንጦስ ዘአሌክሳንድሪያ ስለ ክርስቶስ አምላክነት ከዘላለምም ስለመኖር በግልጽ ይናገራል። በ195 የነበረ የቤተ ክርስቲያናችን አባት። እንቀጥል። ቅዱስ ቆጵሪያኖስ የካርቴጆ፣ Cyprian of Carthage ማለት በ255 የነበረ የቤተ ክርስቲያናችን አባት። እሱ በጣም ብዙ ጽሁፎች፣ የእሱ በጣም ብዙ ጽሁፎች ናቸው። ግን ስለ ስላሴ በደንብ የሚያስረዳው ክፍል letter 72 ወይም መልእክት letter epistle 72 ወይም ደግሞ letter 72 section 12 ላይ እንዲህ የሚል ቃል ታገኛላችሁ። If a heretic were valid baptized፣ አንድ መናፍቅ ያጠመቀው ጥምቀት ወይም ደግሞ የተጠመቀው ጥምቀት valid ከሆነ ወይም ተቀባይነት ያለው ከሆነ ይላል፣ he also was made the temple of God አለ። ስለዚህ የእግዚአብሔር ቤተ መቅደስ ሊሆን የተገባ ነው ማለት ነው። በደንብ በደንብ አስተውሉ። ይህ የቅዱስ ቆጵርያኖስ አገላለጽ በጣም የሚደንቅ ስለሆነ ማለት ምን ይላል? አንድ መናፍቅ፣ okay፣ ጥምቀቱ valid ነው። Actually ስለ ኖቫቲያን ነው የሚናገረው። ኖቫቲያን የሚባል መናፍቅ ነበረ እና ቄስ እያለ ጵጵስና በራሱ የሾመ ሰው ማለት ነው።
ጵጵስና በራሱ የሾመው ሰው ነው። ስለዚህ ምን ብሎ ይናገራል ቆጵሪያኖስ? የመናፍቃን ጥምቀታቸው ተቀባይነት አለው የሚባል ከሆነ አለ፣ ስለዚህ የእግዚአብሔር ቤተ መቅደስ መሆን ይችላሉ ማለት ነው። ምክንያቱም በጥምቀት ነው የመንፈስ ቅዱስ ማደሪያ የምንሆነው። ስለዚህ የእግዚአብሔር ማደሪያ ይሆናሉ ማለት ነው አለ። I ask of what God፣ ስለዚህ እጠይቃለሁ ለየትኛው አምላክ ነው ማደሪያ ወይም ቤተ መቅደስ የሚሆኑት ይላል። If of the Creator፣ የፈጣሪ ቤተ መቅደሶች የሚሆኑ ከሆነ he could not be፣ ሊሆኑ በጭራሽ አይችሉም አለ። የእሱ ቤተ መቅደሶች ሊሆኑ አይችሉም። ለምን? Because he has not believed in him፣ ምክንያቱ በእርሱ አላመኑምና ይላል። ምክንያቱ በእርሱ አላመኑምና። እንዴት አላመኑ? Okay፣ እንዲህ ይላል፣ because he has not believed in him ይልና if of Christ፣ እሺ የክርስቶስ ነው ከተባለ he could not become his temple፣ የክርስቶስን ማደሪያ ሊሆኑ አይችሉም አለ። Since he denies that Christ is God፣ ምክንያቱ የክርስቶስም ቤተ መቅደስ ሊሆኑ አይችሉም፣ ምክንያቱ ክርስቶስ አምላክ አይደለም ብለው deny አድርገዋል፣ ክደዋልና ይላል። If of the Holy Spirit፣ ስለ መንፈስ ቅዱስ የመንፈስ ቅዱስ ማደሪያ ሊሆኑ ይችላሉ። Since three are one, since the three are one ይላል። ሶስቱ ስንት ናቸው? ሶስቱም አንድ ናቸውና። Since the three are one, how can the Holy Spirit be at peace with him who is the enemy of the Son and of the Father ይላል። ስለዚህ ከልጁና ከእግዚአብሔር አብ ጋር የተጣላ እንዴት አድርጎ መንፈስ ቅዱስ ራሱ ከእነሱ ጋር አንድ የሆነ አምላክ ስለሆነ እንዴት መንፈስ ቅዱስ ከእሱ ጋር ታርቆ አንድ ሊሆን ወይም እሱ ላይ ሊያድር ይችላል ብሎ ቆጵሪያኖስ የካርቴጁ ይናገራል ማለት ነው። እንቀጥልና የቅዱስ ዲዮናሲዮስ of the Rome ደግሞ perfect አገላለጽ፣ በጣም perfect። ምክንያቱም ከዚህ በኋላ ነው መናፍቃን ራሳቸውን reveal እያደረጉ የመጡት። Okay፣ አንዳንዶቹ የሰባሊዮስን ምንፍቅና ለመቃወም ብለው በ260 ምናምን ቅዱስ ዲዮናሲዮስ የሮሙ ማለት ነው በተነሳበት ሰዓት የሰባሊዮስን ምንፍቅና፣ ሰባሊዮስ ማለት አንድ አካል አንድ ገጽ ብሎ የሚያምን ማለት፣ አብ ራሱ ወልድ ነው፣ ወልድ ራሱ መንፈስ ቅዱስ ነው። Okay፣ ሶስቱም አካላት አንድ አካል ናቸው፣ person ናቸው እንጂ የተለያዩ አካላት አይደሉም ብሎ የተቃወመ ሰባሊዮስ ነው። እና እሱን ለመቃወም ብለው ምን ይጽፋሉ? ሶስት ደግሞ distinct የሆኑ አማልክት ናቸው ወደሚል ትምህርት ደግሞ ጻፉ። እና ቅዱስ ዲዮናሲዮስ መልስ እየሰጠ ነው። ወደ ዲዮናሲዮስ of Alexandria ነው epistle ኡ የሚጽፈው። መልእክቱ የጻፈው ለዲዮናሲዮስ of Alexandria ነው። እና ለእሱ በጻፈው መልእክቱ ጽሁፉ የሚባለው Against Sabellians ነው። ወደ በእንተ ምንድነው adversus ወይም ደግሞ against Sabellians ማለት ጸረ ሰባሊዮሳውያን ወይ ጸረ ሰባሊዮሳውያን አይደለም፣ ለሰባሊዮሳውያን የተሰጠ ምላሽ እንደማለት ነው። እና በዛ ሲሰጥ ምላሽ ምን ብሎ ይናገራል? እንዲህ፣ "Next then I may properly turn to those who divide and cut apart and destroy the most sacred proclamation of the Church of God." ምን ይላል? አሁን ፊቴን ወዴት አዞራለሁ አለ? የቤተ ክርስቲያኗ መሰረትና አምድ የሆነውን ለመክፈል ለመቁረጥ ወደ ተነሱት ወደ እነሱ ፊቴን አዞራለሁ ይልና make of it ወይም ደግሞ make of it ማለት ስለ Trinity ማለት ነው። እንዲህ ይሉታል አለ፣ as it were three powers, distinct substances and three Godheads። ምን ብለው ለሚናገሩ የቤተ ክርስቲያኒቱ የአንድነት መሰረት ስለሆነው እሱን ለመከፋፈልና ለመቁረጥ ስለሚሞክሩ ወደ እነሱ አዞራለሁ ይልና የቤተ ክርስቲያኒቷ አንድነት የሚለው ሶስቱም አካላት ወይም Trinity ማለት ነው። ሶስት የተለያዩ ኃይላት፣ ሶስት የተለያዩ being ኦች፣ being ማለት ባህሪያት እና ሶስት የተለያዩ መለኮቶች አድርገው ይናገራሉ አለ። Some heretics proclaim that there are in some way three gods when they divide the sacred unity into three substances ይላል። የተቀደሰውን አንድነት፣ okay፣ የተቀደሰውን አንድነታቸውን ወደ ሶስት የሚከፍሉትን ምን አለ? መናፍቃን ይላቸዋል። መለኮቱን ወደ ሶስት substances፣ ወደ ሶስት Godheads፣ ወደ ሶስት መለኮት የሚከፍሉትን መናፍቃኖች ይላቸውና ምን ይላል? እዛው ቁጥር 2 ላይ ዝቅ ቁጥር 1 መጨረሻና ቁጥር 2 መጀመሪያ አካባቢ ስታነቡ ምን ይላል? Therefore ይላል። የቀናውን ትምህርት ግን እንዲህ ነው ይላል። Okay፣ አንዳንዶቹ ሰባሊዮስ አካላትን ጭፍልቅ አደረገና አንድ ናቸው አለ። ደግሞ ይሄንን ለመቃወም መጡና unity የቤተ ክርስቲያን መሰረቷ የሆነ እግዚአብሔር አንድ ነው የሚለውን ከፋፍለው ደግሞ ሶስት መለኮት፣ ሶስት ኃይል፣ ሶስት ስልጣን አድርገው ከፈሉት አለ። Okay፣ ሁለቱንም ጽንፍ የያዙ ምንፍቅናዎች ነው ይልና ምን ይላል? Therefore ይላል፣ the divine Trinity must be gathered up and brought together in one አለ። የተቀደሰው ሶስትነት፣ okay፣ የተቀደሰው ስላሴ gathered up, brought in unity በአንድ አንድ እንደሆነ ሊታወቅ ወይም ደግሞ ሊሰበክ ይገባል ይልና as it were, I mean the omnipotent God of the universe ማለት ሁሉን ቻይ የሆነው መለኮትነትን፣ okay፣ omnipotent God፣ okay፣ ሁሉን ቻይ የሆነው፣ ሁሉን አዋቂ፣ okay፣ የሆነው በመለኮትነቱ አንድ እንደሆነ ሊታወቅ ይገባል ይላል። For thus indeed rightly know that the Trinity is declared in the divine scripture፣ ምክንያቱም ስላሴ በመለኮታዊ መጽሐፍ በሚገባ ተሰብኳልና ተገልጿልና ይልና but that the doctrine that there are three gods is neither taught in the Old nor in the New Testament ይላል። Trinity ወይም ደግሞ አንድ መለኮት ሶስት አካላት የሚለው ትክክል ነው፣ በመጽሐፍ ቅዱስ የተሰበከ ነው። የትኛውም የመጽሐፍ ቅዱሳችን ክፍል ግን መለኮት ወይም ደግሞ አምላክ ሶስት ነው የሚል ግን በጭራሽ አልተጻፈም ይላል። There are three gods never taught፣ በ Old ም በ New ም Testament አልተጻፈም ይልና it is blasphemy፣ ይሄ ስድብ ነው ይልና then and not a common one but the worst፣ ይሄ በጣም ትልቅ ስድብ ነው ለመለኮት ማለት ነው። መለኮትን ከፍሎ ሶስት አምላክ ማለት ትልቅ ስድብ ነው፣ ነውርም ኃጢአትም ነው ይልና ይቀጥልና to say that the Son is in any way a handwork፣ ደግሞ በጣም አጸያፊና ነውር የሆነው ነገር ደግሞ ይልና ምንድነው? ልጁ ራሱ የተፈጠረ ነው ማለት ትልቅ ስድብ ነው ይላል፣ blasphemy ነው ይላል። There was a time when these attributes did not exist ማለት። ስለዚህ ምን ብሎ ይገልጻል? ትንሽ ከፍ ብሎ ልጁ ራሱ ጥበቡ፣ ኃይሉ፣ ስልጣኑ ነው ተብሎ ተገልጿል። ስለዚህ ልጁ ራሱ የተፈጠረ ነው ከተባለ እነዚህ ነገሮች በአብ ዘንድ ያልነበሩበት፣ እውቀት፣ ጥበብ፣ ኃይል፣ ስልጣን ያልነበረበት ሰዓት ነበረ እየተባለ ነው። ስለዚህ consequently there was a time when God was without them፣ ያለ እነዚህ ነበረ እየተባለ ነው፣ which is utterly absurd፣ ይሄ በጣም ጸያፍና ታላቅ ስድብ ነው ይልና እዛው ቁጥር 3 ደግሞ section 3 ማለት ነው ስትሄዱ ምን ይላል? Neither then may we divide into three Godheads the wonderful and divine unity። ስለዚህ ይላል ሲጠቀልለው፣ ስለዚህ we do not divide into three Godheads the wonderful and divine unity፣ የመለኮቱ አንድነት የባህሪ አንድነቱ ወደ ሶስት አማልክት ወይም ወደ ሶስት መለኮት በጭራሽ ምን መክፈል አይገባንም። Rather አለ we must believe፣ ነገር ግን we must believe in God the Father Almighty and in Christ Jesus his Son and in the Holy Spirit and that the Word is united to the God of the universe, for he says, "The Father and I are one, and I am in the Father and the Father in me" ይላል። ነገር ግን በአብ በወልድ በመንፈስ ቅዱስ ልናምን ይገባል። ምን ብለን? Okay፣ አንድ አምላክ አንድ መለኮት ብለን ልናምን ያስፈልጋል። ስለዚህ የሁለቱን ምንፍቅና አወገዘና አንድ አካልም አይደለም፣ okay፣ ሶስት መለኮትም አይደለም። የሰባሊዮስም እነዚህ ሶስት መለኮት የሚሉትንም አወገዘና ምን አለ? አንድ መለኮት ሳንነጥል አንድ አምላክ ብለን ማን አባት ልጅና መንፈስ ቅዱስ ብለን ልናምን ይገባል ብሎ ዲዮናስዮስ of Rome ከኒቅያ ጉባኤ በፊት ከ100 ዓመት በፊት እንደማለት ከ100 ዓመት በፊት እንዲህ ያለ ቤተ ክርስቲያኒቱ የምታምነውን እምነት ቁልጭ አድርጎ አስቀምጧል። ከዛ የሃይማኖታችን መግለጫ ይሄ ልጨርስ። እሺ።
ትንሽ እረፍት ውሰድና ከመጀመሪያው ጀምሮ እስካሁን ያለውን እንትን ብለህናል እና እስከ ሶስተኛው ክፍለ ዘመን ግማሽ ድረስ ሂደሃል ከመጀመሪያው ጀምሮና ትንሽ እረፍት ውሰድና ደግሞ ቀጣዩን እስከ ጉባኤው ያለውን ብትቀጥለውስ?
አይሻልም?
Actually ከዚህ በኋላ ያሉ በጣም ግልጾች ምናምን ስለሆኑ እችንም ብቻ በቃ የታማተርገስን ጨርስና ከዛ በኋላ እነ መምህር ግሩም ምናምን ሀሳብ ይሰጡበታል። በጣም ብዙ ማምጣት ይቻላል። ከዚህ በኋላ ያሉ በጣም ከነ Meletius of Philippis ወይም ደግሞ ይሄ ኦሎምፐስ የሚባለው ከሱ ጀምሮ ምናምን ወደ 300 ምናምን እየተጠጉ ስለሚመጡ የአርዮስን ምንፍቅና እየታወቀ ምናምን የመጣበት ዘመን ስለሆነ ግልጽ ናቸው። Defend ወይም ደግሞ ሲቃወሙት በሚገባ ይታያል። ይሄ ግን still ከኒቃ ጉባኤ ከ100 ዓመት በፊት ነው እያወራን ያለነው፣ ከ100 ዓመት በፊት። እና እችን ብቻ ተናግሬ ከዛ ሀሳብ ጨምሮ ወንድሞች፣ ከዛ በኋላ ጥያቄዎች ወደ መቀበል እንሄዳለን። እስኪጨምሩ ድረስ ያ አርፋለሁ ብዬ ነው። እቺ ስለሆነች የቀረችው። Okay፣ እችን ያዟት በደንብ፣ okay። በተለይ የዲዮናሲዮስ Against Sabellius የሚለውን ሙሉ ሙሉውን ብታነቡት ደስ ይለኛል። ይሄ Against Sabellius New Advent ም ላይ በቀጥታ ስለምታገኙት ማለት ነው። Dionysius of Rome Against Sabellius የሚል ጽሁፍ አለው። እሱም ሙሉን አንብቡት። Saint Gregory of Thaumaturgus ወይም ደግሞ the wonder maker ይባላል። ገባሬ ተአምራት ሲባል በቤተ ክርስቲያናችን ታውቁታላችሁ። ይሄ ነው Saint Gregory Thaumaturgus ይባላል፣ ወይም ደግሞ the wonder worker ይባላል። እና በጣም የሚገርም ጽሁፍ ነው ያለው። ይሄ ብቻ አይደለም፣ ሌሎች ጽሁፎችም አሉት። እዚህ ጋር ግን Declaration of Faith ይላል። Okay፣ Declaration of Faith ነው የእምነት መግለጫችን ማለት ነው። እና እግዚአብሔርን እናመልካለን። አዎ፣ በእግዚአብሔር እናምናለን። ምን ብለን እንደምናምን እንዲህ ብሎ ይናገራል። በቃ ይሄ የሃይማኖት መግለጫችን ራሱ ማለት ነው። There is one God, the Father of the living Word, who is his subsistent wisdom and power and eternal image ይልና perfect begetter of the perfect begotten ይላል። Okay, Father of the only begotten Son. There is one Lord, only of the only, God from God, image and likeness of deity, efficient word, wisdom, comprehensive of the constitute of all things, and power formative of the whole creation, true Son of true Father, invisible of invisible, and incorruptible of incorruptible, and immortal of immortal, and eternal of eternal. And there is one Holy Spirit having his substance from God and being made manifest by the Son to men. Image of the Son, perfect image of the perfect, life, the cause of the living, holy fount, sanctified, the supplier or leader, and sanctification, in whom is manifested God the Father, who is above all and in all, and God the Son, who is through all ብሎ ይናገራል። ጠቅለል አድርገን ስንተረጉመው ምንድን ነው የሚለው? የሃይማኖት መግለጫችን ማለት ነው። በአንድ አምላክ እናምናለን ይልና the Father, the living Word of the Father of the living Word፣ የሕያው በሆነው ቃል፣ የአካላዊ ቃል አባት በሆነው በእግዚአብሔር አብ እናምናለን። Who is his subsistence wisdom and power and eternal image። ስለ ክርስቶስ ሲናገር subsistence image wisdom ማለት የእሱ ጥበቡ፣ okay፣ የእሱ ኃይሉ እና ዘለዓለማዊ መልኩ ወይም ደግሞ image ማለት ነው። መልኩ፣ ዘለዓለማዊ መልኩ ይልና perfect begetter of perfect begotten አለ። Okay፣ perfect የሆነ ፍጹም የሆነ አስገኝ፣ ከፍጹም አስገኝ የተገኘ ፍጹም የሆነ ማለት ነው። ከፍጹም የተገኘ ፍጹም ማለት ነው። And Father of the only begotten Son፣ አንድያ የሆነው የአንድያ የወልድ ወይም ደግሞ የአንድያ የእግዚአብሔር ልጅ አባት በሆነው ማለት ነው። There is one Lord፣ አንድ ጌታ አለ። Only of the only፣ ከብቻ የሆነ ብቻ፣ ብቸኛ፣ God from God፣ ከአምላክ የተገኘ አምላክ፣ image and likeness of deity፣ የእግዚአብሔር መልክ፣ የመለኮት መልክና ምሳሌ የሆነ፣ efficient word፣ okay፣ ፍጹም አካላዊ ቃል ማለት ነው። Wisdom ጥበብ፣ comprehensive of the constitutions of all things፣ ሁሉንም ያስገኘ ወይም የፈጠረ ማለት ነው። And power formative of the whole creation፣ ፍጥረታትን ሁሉ የፈጠረ ጌታ ብሎ ይናገርና ከማይበሰብስ የተገኘ የማይበሰብስ፣ ከማይታይ የተወለደ የማይታይ፣ ከዘለዓለማዊ የተገኘ ዘለዓለማዊ፣ ከማይሞት የተገኘ የማይሞት በሆነው በልጁ እናምናለን ይልና ሕይወትን በሚሰጥ፣ okay፣ ከእግዚአብሔር አብ በተገኘ ማለት ነው። Of the same substance from God ስለሆነ የሚለው ከአብ የተገኘ፣ ከአብ ጋር የተካከለ በመንፈስ ቅዱስም እናምናለን ይልና perfect image of the perfect ይላል። Holy Spirit ነው። ከፍጹም የተገኘ ፍጹም የሆነ መንፈስ ቅዱስም በእርሱም እናምናለን በወልድ የተገለጠ እያለ ይቀጥላል ማለት። ስለዚህ አንድ አምላክ ብሎ አብ፣ ወልድ፣ መንፈስ ቅዱስ ሁሉም በሁሉም አባቶች በሁሉም የቤተ ክርስቲያናችን ቅዱሳን አባቶች በጣም የታመነ ትምህርት ነው። እና Pre-Nicene Fathers እስከ ስንት አየን? እስከ 265። ከዛ በኋላ እንደውም ተው ነው ማለት ነው። ከ265 በፊት ያሉ አባቶችን ለዛሬ አየን። ወስብሐት ለእግዚአብሔር። አሁን ሀሳብ መስጠት ትችላላችሁ።
ቃለ ሕይወትን ያሰማልን።
Arrangement ኡን አስተካክለው አንተ።
ቃለ ሕይወትን ያሰማልን።
ለህይወት
ድምፅ ስላለብኝ ነው። ማማዬ ቀጥይ።
እሺ፣ ቃለ ሕይወት ያሰማልን። ዮሐዴ ሰላም ክርስቶስ ይብዛላችሁ ሁላችሁም፣ እናመሰግናለን። በጣም አሪፍ ትምህርት ነበረ። አሁን በተነሳው ነጥብ ላይ ጥያቄ ያላችሁ ሙስሊሞችም ክርስቲያኖችም ካላችሁ መግባት ትችላላችሁ። ላኩ አደለ ዮሐዴ? ጥያቄ ያላቸው
Yeah፣ የምትጨምሩት ካለ የተወሰነ okay። አቡሻ ምናምን መጥቷል። ማማይም መምህር ግሩምም ምናልባት ያልተነሳ ምናምን የምትሉት፣ ይሄ ቢነሳ የምትሉት ካለ ጨምሩና እስከዚያ መግባት ትችላላችሁ።
ቃለ ሕይወት ያሰማልን ዮሐዴ፣ እግዚአብሔር ያክብርልን። በጣም clear ነው። Especially ይሄ Trinity formulate የተደረገው Nicene Council ላይ ነው ለሚለው በቃ በቂ የሆነ ምላሽ ነው የሰጠኸው እና ከመጀመሪያዎቹ ሐዋርያን አበው ከምንላቸው አባቶች ጀምሮ በጣም ጥሩ ስለሆነ ጥያቄ ያለው ሰው እዚህ ላይ መግባት ይችላል። በጣም ድንቅ ትምህርት ነው። እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን።
አሜን አሜን። መጋቢ እንኳን እሺ አብሮ ያሰማን። እሺ ሌላ ማን ነው የሚታየኝ? ቆይ አንትሽ ማስተካከል አልቻልክም? Okay አዎ አስተካከልክ። እምቢ ብሎኝ እኮ ነው እኔ። አቡሻ አለ።
እሺ፣ እንደምን አላችሁ? ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ቃለ ሕይወት ያሰማልን። ዮሐዴ፣ ምንም የጨምረው ነገር የለኝም። Already በአንተ cover ያልተደረገ ነገር ያለ አይመስለኝም እና ከዚህ በኋላ ይሄ church father እንደዚህ ብሏል፣ በዚህ ዙሪያ እንደዚህ ብሏል ማለቱ ያን ያህል የሚጨምረው ነገር ስለሌለ ሰላም ልላችሁም ስለሆነ የገባሁት፣ ምናልባት ግን ሙግቱ በሙግት ደረጃ ምን አይነት ህጸጽ ላይ እንደቆመ ከእኔ ጋር analyze እናድርግ አንድ ጊዜ። ምን ማለት ፈልጌ ነው? ለምሳሌ እንደዚህ አይነት radical statement የሚሰጡ ሰዎች አሉ። Pre-Nicene Trinity የሚባል concept የለም ብሎ ከአፉ የሚያወጣ ሰው by definition እንደዚህ አይነት ሰው church history ምን እንደሆነ የማያውቅ ሰው ወይም ደግሞ document ኦቹን by himself consider ያላደረገ፣ ያልተመለከተ ሰው ነው እንደዚህ አይነት በጣም radical የሆነ statement የሚሰጠው ማለት ነው። So ሙግቱ እንደ ሙግት ምን አይነት ሙግት ነው? ለምሳሌ ቅድመ ኒቂያ እንደዚህ የስላሴ concept አስተምሮ የለም የሚለው ምን ላይ ቆመ ነው የሚለው እንመለከታለን። Nature of the question is an epistemic ነው፣ epistemic ነው፣ እውቀታዊ ነው የሚሆነው ጥያቄው ራሱ። ለምሳሌ ጥያቄው ባህሪ የእውቀት ነው አይደል? የለም እና አይደለም። Therefore የለም የሚል negative statement assert ለሚያደርጉ ሰዎች universal negation ማስረጃ የማምጣት ግዴታ የለበትም። በ logic ሕግ መሰረት የለም ካለ positive statement የሚሰጠው ሰው፣ አለ የሚለው ሰው ነው ማስረጃ የሚያቀርበው። ያንንም ነው እያደረግን ያለ ነው ማለት ነው። So negative statement ነው። ቅድመ ኒቂያ የስላሴ አስተምህሮ ወይም እምነት የለም የሚል ነው። Negative statement ይሆናል። እዚህ ጋር በደንብ እንድትገነዘቡት የምፈልገው ነገር ምንድን ነው መሰላችሁ? ለዚህ assertion ኣቸው backup የሚሆን ምንም አይነት clear የሆነ evidence የላቸውም። ማለት ምን ማለት ፈልጌ ነው መሰላችሁ?
በእነሱ እምነት God as to his nature is Unitarian being፣ አንድ አካል ነው ብሎ ነው የሚያምኑት። ለዚህ እምነታቸው ማስረጃ ማምጣት አይችሉም። የትኛውም church father God as to his nature, as to existence exist የሚያደርገው as Father, Son, Holy Spirit፣ እንደ አብ ወልድ መንፈስ ቅዱስ ነው የሚለውም በደንብ ተመልክተናል። As to his nature ህላዌው ግን አንድ አካል አንድ person ነው የሚል ማስረጃ ካላቸው ማምጣት ይችላሉ። So ሙግቱ እንደ ሙግት ምን ላይ ቆመ ነው? ይሄ exact word fallacy ወይም ደግሞ verbatim literalism የሚባለው ማለት ነው። ምን ማለት ነው? Exact word ኡን ለምሳሌ የ Nicene philosophical category ዎች አሉ አይደለ? ቅድም ያላችሁት እናንተ ያላችሁትን ነው ደግሞ philosophical category ዎች አሉ። የእግዚአብሔርን ህላዌ metaphysical የሆኑ ነገሮች አሉት። Metaphysically ousia፣ essence፣ nature ምናምን የሚባሉ እነዚህ በግሪክ ፍልስፍና philosophical category የሆኑ ነገሮችን pre-Nicene father ውስጥ በጥቂቱ ነው ያለው። Therefore የ Nicene Trinitarian formula በኒቂያ ወይም Niceno Constantinopolitan Creed ውስጥ ያለው የ Nicene formula church father ውስጥ የለም፣ therefore Trinity የለም የሚል exact word fallacy ወይም verbatim literalism የሚባለው fallacy ላይ የቆመ ነው የሚሆነው። So እኔ ግን ሙግቱን analyze እናድርገው። ለምሳሌ አንድ ሰው እንደው ቅድመ ኒቂያ እኮ የስላሴ አስተምሮ የለም የሚል assertion የሚል ሰው he must apply the same kind of consistent argument to his beliefs አይደለ? ምክንያቱም consistency ሊኖረው ይገባል። ሰው የሚያምነውን ነገር ለምሳሌ አሁን አንድን ቤት ስትለኩ ውርዱንና ቁመቱን በተመሳሳይ ልኬት ነው የምትለኩት። ይሄን standard of evidence you demand has to be the standard of evidence you demand to the opposite መሆን መቻል አለበት። So እንደዚህ አይነት statement assert የሚያደርጉ ሰዎች በነገራችን ላይ ስለ እምነታቸው እምነት ብሎ ስለያዙት ነገር ምንም አይነት historical testimony የሌላቸው ሰዎች ናቸው። Pre-Nicene በእስልምና ውስጥ ያለው ወይም ደግሞ በማንኛውም Unitarian ክህደት ውስጥ ያለ ሰው ስለሚያምነው እምነት pre-Nicene ስለ ራሱ belief ከ pre-Nicene ሊያመጣልን አይችልም። ግልጽ ነው አይደል? አላህ ስለሚባለው ወይም ደግሞ አላህ የሚገልጹ anthropomorphic language ኦች እንደዚህ ሀዲሳት የእስልምና መዛግብት ውስጥ ያሉ statement ኦች በሙሉ pre-Nicene ውስጥ መገኘት አለባቸው። ምክንያቱም ስላሴን ለመካድ pre-Nicene ውስጥ statement ኡ የለም የሚል ስታንዳርድ ከያዘ he must apply that kind of argument to himself መጀመሪያ ማለት ነው። እዚህ ጋር ውድቅ ይሆናል አንደኛው ማለት ነው። So ግን ቅድመ ኒቂያ ውስጥ ከሚካተቱ ነገሮች ውስጥ አንዱ ሐዲስ ኪዳን New Testament የሚባለው መጽሐፍ ነው ማለት ነው። By the way, we believe what you believe on the basis of divine revelation። በሰው የአስተሳሰብ ጥልቀት በ reason alone ብቻ አይደለም የምናምነው። By the way እስልምናውም ክርስትናውም የትኛውም ሃይማኖት የሚባለው ተቋም የሚጀምረው እግዚአብሔር ራሱን ገልጧል በማለት ነው የሚጀምረው። እግዚአብሔር በ natural revelation ይገለጣል ወይም ደግሞ በተፈጥሮ ውስጥ የአምላክን መኖር deduce ማድረግ እንችላለን። አንድ ነገር ነው። እግዚአብሔር ራሱ ተናግሯል በነቢያት በኩል እስልምናውም ክርስትናውም ብሎ ያምናል። ለምሳሌ ልክ ዕብራውያን ምዕራፍ 1 ላይ እንደሚናገረው በዘመነ እግዚአብሔር በተለያዩ ጊዜያት በአባቶቻችን በነቢያት ተናግሮ አሁን ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እግዚአብሔር ይናገራል፣ ራሱን ይገልጣል ከሚለው presupposition መጀመር አለብን። መጀመሪያ ግልጽ ነው። ስለዚህ የምናምነውን ነገር የምናምነው በእግዚአብሔር መገለጥ ወይም በእግዚአብሔር ቃል ስልጣን ስር ሆነን ሁላችን ማመን ያለብን ነገር ማለት ነው። ስለዚህ divine revelation ኑ መለኮታዊ መገለጡ ምን ገልጧል፣ ስለ አምላክ ሕልውና አኗኗሩን existence ኡ ምን ገልጧል ከሚለው ነገር ነው መጀመር ያለበት መጀመሪያ። ስለዚህ ቅዱሳት መጽሐፍት የእግዚአብሔር የራሱ እስትንፋስ ሲሆኑ ስህተት አልባና እውነተኛ ናቸው ብለን ነው የምናምነው አይደል? የእግዚአብሔር የራሱ እስትንፋስ ናቸው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 21 ላይ ቅዱስ ጳውሎስ እንደተናገረው πᾶσα γραφὴ θεόπνευστος፣ God breathed ይላቸዋል። ሰው በመንፈስ ቅዱስ በመጽሐፍ ቅዱስ ውስጥ ያለው የእግዚአብሔር መልእክት ነው፣ የራሱ የመንፈስ ቅዱስ ድምፅ ነው የሚል እምነት ካለው፣ በመጀመሪያ ደረጃ እንደዚህ አይነት እምነት ካለው መጽሐፉ ለሚናገረው ነገር ትልቅ ዋጋ ይሰጣል። You need to have high view of scripture። ስለ መጽሐፍ ቅዱስ ያለን አመለካከት ከፍ ማለት አለበት። የምንፍቅና ሁሉ ጅማሮ፣ የክህደት ሁሉ ጅማሮ በመጽሐፍ ቅዱስ ውስጥ ያለው ቃል የመንፈስ ቅዱስ ድምፅ አይደለም፣ የተሾመ የከበደ ድምፅ ነው። Therefore ወደ prior belief ኤ፣ ወደ prior ፍልስፍናዬ ምን ማለት እችላለሁ፣ ልጠመዝዘው እችላለሁ ከሚለው አስተሳሰብ ይጀምራል መጀመሪያው ማለት ነው። So on the basis of divine revelation፣ በመለኮታዊ መገለጥ መሰረት ሁለት ነገሮች፣ ሶስት ነገሮችን ምን ማድረግ እንችላለን? Deduce ማድረግ እንችላለን። የመጀመሪያው there is only one God፣ አንድ አምላክ አለ። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ሁለት አምላክ፣ ሶስት አምላክ፣ አራት አምላክ የሚባል ነገር የለም። በኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ שמע ישראל יהוה אלוהינו יהוה אחד፣ እስራኤል ሆይ ስማ፣ ጌታ አምላካችን እግዚአብሔር አንድ ነው ተብሎ እንደተነገረ ማለት ነው። ትንቢተ ኢሳይያስ ምዕራፍ 45 ከቁጥር 13 ላይም እኔ እግዚአብሔር ነኝ፣ ጉልበት ሁሉ ለእኔ ይንበረከካል፣ ከእኔም ሌላ አምላክ የለም፣ ምላስም ሁሉ በእኔ ይምላል ብሎ ይናገራል እግዚአብሔርና አንድ አምላክ አለ። There is only one God የሚለውን መጽሐፍ ቅዱስ consistently ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ይናገራል። እንደዛ ብቻ ብሎ አያቆምም። On the basis of the revelation of God through the incarnation of Jesus Christ፣ በልጁ በኢየሱስ ክርስቶስ ሰው መሆን ጋር ተያይዞ ደግሞ የተገለጠልን special revelation አለ። እሱ ምንድን ነው? አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው የሚል there is only one God። የመጀመሪያውን premises ያዙት። On the basis of divine revelation፣ በመለኮታዊ መገለጥ መሰረት፣ ስልጣን መሰረት አንድ አምላክ አለ ነው የተባልነው። በልጁ በኢየሱስ ክርስቶስ መገለጥ ጋር ደግሞ ስላሴ ተገልጧል። አብ፣ ወልድ፣ መንፈስ ቅዱስ የሚባል ተገልጧል ማለት ነው። ለምሳሌ ያክል ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት ያድርጓቸው። የማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 22 ላይ ያለውን ቃል መመልከት ይቻላል። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3 ላይ ቃል ነበረ፣ ἐν ἀρχῇ ἦν ὁ λόγος፣ ቃልም በእግዚአብሔር ዘንድ ነበረ። καὶ λόγος ἦν πρὸς τὸν θεόν፣ face to face ከአምላክ ጋር ነበረ፣ face to face ነበረ። καὶ θεὸς ἦν ὁ λόγος፣ ቃልም እግዚአብሔር ነበረ የሚል ይናገራል አይደለ? በመጀመሪያው ቃል ነበር፣ ቃል ነበር። ይሄ በመጀመሪያ የተባለው eternal ነው፣ ጅማሮ አልባ ነው። ከዛ deduce በ eternal relationship ነበራቸው ብሎ ይናገራል። ዝቅ ብሎ ቃል ራሱ as to his nature፣ በባህሪው ራሱ አምላክ ነው። καὶ θεὸς ἦν ὁ λόγος ብሎ ይናገራል። ቁጥር 18 ዝቅ ብሎ ምን ይላል? ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ የሆነ የለም። ተመልከቱ፣ በመጽሐፍ ቅዱስ የተነገረው ሁሉ በመንፈስ ቅዱስ ድምፅ የተነገረ ነው። ስለዚህ እያንዳንዱ ቃሉ ላይ ትኩረት ማድረግ መቻል አለብን። የከበደ ወይም የአቤል ድምፅ አይደለም፣ የመንፈስ ቅዱስ ድምፅ ነው ከጀርባ ያለው። ልክ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ላይ ፈሪሳውያንን የሆነ ጥያቄ ጠይቋቸው ነበር። ምንድን ያላቸው? መሲሁ ክርስቶስ እሱ የማን ልጅ ነው ሲላቸው የዳዊት ልጅ ነው አሉት። እንዴ፣ መንፈስ ቅዱስ በባሪያው በዳዊት አንደበት ጌታ ጌታዬ ጠላቶቼን የእግርህ መረገጫ እስካደርግ ድረስ በቀኜ ተቀመጥ ይላል፣ ልጁ እስከሆነ እንደምን ጌታዬ ይለዋል ብሎ መንፈስ ቅዱስ በባሪያው በዳዊት አፍ እንደሚናገር ይናገራል። ስለዚህ በመጽሐፍ ቅዱስ አማካኝነት የሚናገረው ራሱ እግዚአብሔር መሆኑንና በመጽሐፍ ቅዱስ ላይ የሰፈረው የሰው ድምፅ ሳይሆን ስህተት አልባ የሆነው የእግዚአብሔር ድምፅ መሆኑን መመልከት አለ። ለዛ ነው ቃል ነበር፣ ቃልም ስጋ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ as to his nature በባህሪው እግዚአብሔር ነበር ብሎ ይናገርና ሁሉ በእርሱ ሆነ በቃል ከሆነውም አንዳችስ እንኳ ያለ እርሱ የሆነ የለም ብሎ ይናገራል ማለት ነው። ሁለት አካላትን ከዚህ በባህሪያቸው አምላክ የሆኑ ሁለት አካላትን ከዚህ deduce ማድረግ ይቻላል። ለምሳሌ እንደውም καὶ θεὸς ἦν πρὸς τὸν θεόν፣ ቃልም ራሱ ከእግዚአብሔር ጋር face to face ነበረ የሚለውን ቁጥር 18 ላይ ሲናገር ምን አለ? ማንም እንኳን እግዚአብሔርን ያየው የለም፣ በእቅፉ ውስጥ ያለ አንድ ልጁ who is on the bosom of the Father እሱ ገለጠው። Face to face ነበረ ያለውን ታች ላይ በምን መልኩ ሲኖር ነበር ይለዋል። በአምላክ እቅፍ ውስጥ ይኖር የነበረ እርሱ አንድ ልጁ እርሱ ተረከው ብሎ ቁጥር 18 ላይ ይናገራል ማለት ነው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 እኛስ ነገር ሁሉ በእርሱ የሆነ አንድ አምላክ አብ አለን፣ ሁሉ ነገር በእርሱ በኩል የሆነ አንድ ጌታ ኢየሱስ ክርስቶስ አለን ብሎ ይናገራል። ሮሜ ምዕራፍ 9 ቁጥር 5 ላይም እንደዚሁ አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ብሎ ይናገራል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 1 ላይ ስምዖን ጴጥሮስ የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ የተካከለ የክብር እምነትን ከኛ ጋር ላገኙ፣ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ብሎ ጌታን አምላካችንን ኢየሱስ ክርስቶስን ጌታችንና አምላካችን በማለት ይጠራዋል። ስለዚህ በ New Testament revelation መሰረት፣ በ Old Testament ም በ New Testament revelation መሰረት አንድ አምላክ አለ የሚለው አንደኛው premises ነው። በአንድ አምላክ identity ውስጥ who participates in that one identity of God? አብ፣ ወልድ፣ መንፈስ ቅዱስ የሚባሉ አካላትን ምንም ራሱ divine revelation ኑ ምን ይለዋል? ይገልጠዋል ማለት ነው። Church father ኦችን መጥቀስ አይጠበቅብኝም already ስለተጠቀሱ። እነ ሚሊቶ ሳርደስን እነ መላጢዮስ ዘሰርዴስን መጥቀስ ይቻላል። አንተ ያልጠቀስካቸው ምናልባትም እነ ተርቱሊያንን ለምሳሌ አሁን Against Praxeas chapter 16 ላይ "Early manifestation of the Son of God as recorded in the Old Testament, rehearsal of his subsequent incarnation" የሚለው chapter ላይ ማለት ነው ራሱ ምን ብሎ ይናገራል ማለት ነው? "But you must not suppose that only works which relate to the creation of the world were made by the Son." እንግዲያውስ ፍጥረት ዓለምን መፍጠር ብቻ አይደለም በልጁ በቃል በኩል የተፈጠሩት፣ but also whatsoever since that time has been done by God፣ ሁሉም በእግዚአብሔር ተፈጠሩ የተባሉ ነገሮች በሙሉ በልጁ የተፈጠሩ ናቸው ይልና ዝቅ ብሎ "It is therefore the Son who has been from the beginning administering judgment." ስለዚህም ከመጀመር ከጥንት ጀምሮ የእግዚአብሔርን ፍርድ ዓለም ላይ ሲፈጽም የነበረው እንግዲህ pre-incarnation eternal መሆኑን፣ ክርስቶስ eternal መሆኑ፣ አንድ ነገር eternal ነው ማለት አምላክ ነው ማለት አይደለም። በነገራችን ላይ who is eternal but not God? አምላክ ሆኖ eternal ያልሆነ ነገር ማን ነው? እዛ ምን ይላል? Throwing down the haughty tower፣ የባቢሎንን ግንብ በማፍረስ፣ and dividing the tongues፣ ቋንቋን በመደበላለቅ፣ punishing the whole world by the violence of water፣ የጥፋት ውሃን በማስነሳት ዓለምን የቀጣው እሱ ልጁ ኢየሱስ ክርስቶስ ነው ወይም ደግሞ ቃል ነው ብሎ ይናገራል ማለት ነው። እቺን ነገር ከተናገርኩ ይበቃኛል። ተወዳጆች እግዚአብሔር ይስጥልኝ። ቃለ ሕይወት ያሰማልን። ያው